በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞች ዲያቆናት፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ስፍራ እንድንሆን ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። አየሩን ጠባይ ተቋቁማችሁ በዚህ ሰዓት በዚህ ቦታ ስለተገኛችሁ ሁላችሁንም የቅዱስ ሚካኤል አምላክ ይባርካችሁ። ሳምንት እንግዲህ የማቴዎስ ወንጌል ምዕራፍ 11 እናጠቃልላል። ዛሬ ቅዳሴ ማነው ጥያቄዎችን የእነሱን መልሶች የምናይ ይሆናል። በነገራችን ላይ ከዛ በፊት እንደ ማጠቃለያ የምዕራፎቹ ምናልባት ቤት ሆናችሁ እያነበባችሁ መጠበቅ ከፈለጋችሁ በብዛት ምዕራፎቹን ስትመለከቷቸው ለመያዝም ይመቻቸዋል። ክስተቶች አሉ። ለምሳሌ የማቴዎስ ወንጌል ምዕራፍ 5ን ስንመለከት ወደ ተራራው መውጣቱን ተከትሎ የተጻፈ መሆኑን ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ብዙ ጊዜ የምናነሳው ሀሳብ ተራራ ላይ ያስተማረው ትምህርት ነው። ስለዚህ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን በዚህ መያዝ ትችላላችሁ። ቤታችሁ ናችሁ ለማንበብ እንዲመቻችሁ ነው። በተለይ ወጣቶቹ ማለት ነው። የማቴዎስ ወንጌል ምዕራፍ 8 ደግሞ ከተራራ ላይ መውረዱን ተከትሎ የተጻፈ ነው እና ምንድነው ልላችሁ የፈለግኩት ይሄ event አለ። እያንዳንዱ ምዕራፍ የሆነ ኢቨንትን ተከትሎ፣ የሆነ ክስተትን ተከትሎ የተጻፈ ነው። በዚህ ከያዛችሁት መቼም ቢሆን ምዕራፉ አይጠፋችሁም። በዚህ እንድትይዙት ፈልጌ ነው። የማቴዎስ ወንጌል ምዕራፍ 8ን ስታዩ ከተራራው ሲወርድ ይላል። ከተራራው ከወረደ በኋላ ለምጻም ያገኛል። ከዛ በኋላ ይቀጥላል፣ ተአምራቱ ይቀጥላሉ ማለት ነው። ስለዚህ የማቴዎስ ወንጌል ምዕራፍ 8 ምን አለው ብላችሁ ስታስቡ ጌታ ከተራራ ሲወርድ የተደረገው ነገር ብላችሁ ትይዙታላችሁ ማለት ነው። እና የማቴዎስ ወንጌል ምዕራፍ 9ን ደግሞ ከቁጥር 1 ጀምሮ ስትመለከቱ ወደ ቅፍርናሆም ጌርጌሴኖን ሄዶ ነበር። ከጌርጌሴኖን ወደ ቅፍርናሆም ወደ ገዛ ከተማው መመለሱን ይጽፋል የማቴዎስ ወንጌል ምዕራፍ 9። ስለዚህ የማቴዎስ ወንጌል ምዕራፍ 9 በምንድን ነው የሚጀምረው ብላችሁ ስትጠይቁ አይምሯችሁ ውስጥ መጥፋት የሌለበት ነገር ወደ ገዛ ከተማው ወደ ቅፍርናሆም መምጣቱ ብላችሁ በዚህ ትይዙታላችሁ። ከዛ በኋላ ቅደም ተከተሎቹ በጣም ቀላል ናቸው ለመያዝ። የማቴዎስ ወንጌል ምዕራፍ 10ን ደግሞ ስንመለከት 12ቱን ሐዋርያት መምረጡን ተከትሎ ለነሱ ያስተማረው ትምህርት የታተተበት የተጻፈበት የመጽሐፍ ቅዱስ ክፍል ነው። ስለዚህ ማናችሁም ስለ ሐዋርያት ማወቅ የምትፈልጉ ሰዎች የማቴዎስ ወንጌል ምዕራፍ 10 እንደሆነ ትዝ እንዲላችሁ እና እንድታጠኑት ይሄን ምልክት መያዝ ይቻላል። የማቴዎስ ወንጌል ምዕራፍ 11 ደግሞ የተነሳበት ክስተት የቅዱስ ዮሐንስን መጥምቅ መልእክት ተከትሎ የመጣ ክስተት ነው። 11 ቅዱስ ዮሐንስ መጥምቅ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መልእክት መላኩን ተከትሎ የተጻፈ ስለሆነ በዚህ ማወቅ ይቻላል ማለት ነው። እና ይሄን ክስተት ተከትሎ ይሄንን ርዕስ በሌላ አባባል ምን ማለት ነው? መጽሐፍ ቅዱሱ ራሱ የተጻፈበት ርዕስ እንድታውቁት ነው። ለምሳሌ ብዙ ጊዜ መምህራን ሰባክያን ሲሰብኩና ሲያስተምሩ ርዕስ ነው ቀድመን የምንሰማው። የዛሬው መምህር በዚህ ርዕስ አስተማረ ብለን በብዛት የምንይዘው ርዕሱን ነው እና መጽሐፍ ቅዱሱንም ስታጠኑ በርዕስ ነው ልትይዙት የሚገባው። ምን ርዕስ ነው ያለው? የማቴዎስ ወንጌል ምዕራፍ 11፣ የማቴዎስ ወንጌል ምዕራፍ 12፣ 13፣ 14 ዋና ነጥቡ ምንድን ነው? ምን ብሎ ነው የሚጀምረው? ከተቻለ ደግሞ በምንድን ነው የሚዘጋው? እነዚህን ሁለቱ ነገሮች መያዝ ከቻላችሁ በመካከል ያለው ሐሳብ አይጠፋባችሁም ማለት ነው። እና ትልቅ ጉዳይ ነው ይሄ። እና የማቴዎስ ወንጌል ምዕራፍ 11 በምን ላይ የተጻፈ ነው? በምን ዙሪያ ነው የሚያወራው? የሚጀምረው ምንድን ነው? ዋናው ጉዳይ ምንድን ነው ተብላችሁ ስትጠየቁ የምትመልሱት ምንድን ነው?
ቅዱስ ዮሐንስ መጥምቅ ሁለቱን ደቀ መዛሙርት ወደ ጌታችን መላኩን ተከትሎ የተሰጠ ትምህርት ነው ብላችሁ ትይዙታላችሁ ማለት ነው። የማቴዎስ ወንጌል ምዕራፍ 11 ሙሉ ይሄ ነው። የማቴዎስ ወንጌል ምዕራፍ 12 ደግሞ ወደፊት እንደምንመለከተው ደቀ መዛሙርቱ በሰንበት በእርሻ መካከል እያለፉ እሸት እየቀጠፉ ሲበሉ ፈሪሳውያን ያነሱት ጥያቄ ነው። ርኢ አርዳኢከ ዘይገብሩ፣ ደቀ መዛሙርት የሚያደርጉትን እይ ብለው ጠይቀውት በዛ ምክንያት ያስተማረው ትምህርት ነው የማቴዎስ ወንጌል ምዕራፍ 12። ከዛ ሌሎቹ በዚህ ነው እየተመዘዙ የሚሄዱት። የማቴዎስ ወንጌል ምዕራፍ 12ን ደግሞ 13ን ስትመለከቱ ከቤት ወጥቶ በታንኳ ተቀምጦ ማስተማሩን ትመለከታላችሁ። ምዕራፍ 14ን ደግሞ ስትመለከቱ እንደዚሁ አሁንም በዮሐንስ መጥምቅ ምክንያት ሄሮድስ ስለ ዮሐንስ መጥምቅ የተረዳውን የተናገረበት አንገቱን የቆረጠበትን ታሪክ የሚተርክ የመጽሐፍ ቅዱስ ክፍል ሆኖ ታገኙታላችሁ። እና እንዲህ አይነት አያያዞች እንዲኖሯችሁ ከምዕራፉ የመጀመሪያውን አረፍተ ነገር እየወሰዳችሁ ስለምን ጉዳይ ነው ብላችሁ በዚህ መጽሐፍ ቅዱስን ማጥናት ትችላላችሁ። አምላካችን እግዚአብሔር አእምሯችንን ከፍቶ ቃሉ በልባችን እንዲያድር የእሱ ቅዱስ ፈቃድ ይሁንልን። ዛሬ እንግዲህ ጥያቄዎችን ነው የምንመለከተው ብለናል። የተጠየቁ ጥያቄዎች አሉ፣ ብዙ ናቸው። ከ30 በላይ ጥያቄዎች ናቸው ጠቅላላ የመጡት እና ቅድሚያ የሰጠሁት ግን እዚህ ለተጠየቁት ለወጣቶቹ ጥያቄ ነው። እነዚህን ጥያቄዎች ጊዜ ሰጥተን እንመለከትና ከዛ በኋላ እንግዲህ ባለው በዩቲዩብም በ comment የተጠየቁ ጥያቄዎች አሉ፣ በሜሴንጀር፣ በቴሌግራም፣ በ inbox የመጡልኝ በጣም በርካታ ጥያቄዎች አሉ። እንግዲህ እነሱን ጥያቄዎች እንደ እናንተም አይ ጥያቄው ትንሽ ይቆይና ተከታታይ ትምህርቱን እንጀምራለን የሚል ሀሳብ ከመጣ እንደዛ ማድረግ እንችላለን። በጥያቄውም ደግሞ ብዙ እውቀት ማግኘት ይቻላልና ጥያቄውም ይቀጥል የሚልም ካለ እንደዛ ማድረግም እንችላለን። እና አንደኛው ጥያቄ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለውን የእግዚአብሔር ቃል መሰረት ያደረገ ነው። ምንድነው የሚለው ቃሉ? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ይላል። እና ይሄ ምን ማለት ነው የሚል ነው። እና ዋናው ጥያቄ ምንድን ነው? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ተናገረ። እና ይሄ ማለት ምን ማለት ነው የሚል ነው ጥያቄው። ከዚህ በፊት በተለያዩ ትምህርቶች አንስቼዋለሁ። በተለይ ደግሞ ነገረ ሃይማኖት በሚለው ትምህርት በጣም በስፋት ነው ይህንን ያነሳሁት። ምናልባት ይህንን ያልሰሙ ወይ ደግሞ ይህንን ሰምተው በደንብ ያልገባቸው ይሆናሉ ብዬ ነው ጥያቄውን ከዚህ በፊት ተጠይቆ ያላካተትኩትም ለዛ ነው። ግን አሁን ምናልባት ግልጽ ካልሆነ የግዴታ ማብራራቱ ግድ ከሆነ እሱን እናያለን። በመልካችን እንደ ምሳሌያችን ሰውን እንፍጠር፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ የመጀመሪያው ሲጀምር እግዚአብሔርም አለ ብሎ ነው የሚጀምረው። ከዛ ደግሞ እንፍጠር የሚል ነገር አለ። በመልካችን እንደ ምሳሌያችን የሚል ነገር አለ። አለ ሲል አንድን ቁጥር የሚያሳይ ነው። እግዚአብሔር ብሎ ነው የሚናገረው። ከዛ እንደገና ደግሞ በመልካችን እንደ ምሳሌያችን ይላል እና እግዚአብሔር እንዲህ ካለ ከማን ጋር ነው የሚለው? ማንን ጨምሮ ነው እግዚአብሔር የሚለው? ከዛ ሌሎቹ የሚጠሩት እነማን ናቸው የሚል ጥያቄ ሊያስነሳ ይችላል። በእርግጥም ግን ከዚህ በፊት በስፋት ከገለጥኩት ነገር አንዱ እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው ብለን ይሄን ነጥብ በደንብ እንዳትረሱ። እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ይህንን ሊቃውንቱ ቅዱስ ባስልዮስም ቅዱስ ጎርጎርዮስም እንዲህ ብለው ጠቅሰውታል። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔር ብዬ ስናገር ስለ አብና ስለ ወልድ ስለ መንፈስ ቅዱስ ስለ ሶስቱም አካላት እየተናገርኩ ነው ብለው ተናግረዋል ሊቃውንቱ። ይህን ደግሞ መጽሐፍ ቅዱሳዊ ማስረጃ ከሰጠነው ብዙ ጊዜ የሚጠቀሰው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለው መሰረታችሁ ይሁን። ከዚህ አትውጡ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ብሎ እነዚህን ሶስት አካላትን እግዚአብሔር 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 ብሎ ይጠራል። የመጀመሪያው አብን፣ ከዛ ወልድን፣ ከዛ መንፈስ ቅዱስን የሚገልጥ ነው። ስለዚህ አብም እግዚአብሔር ይባላል፣ ወልድም እግዚአብሔር ይባላል፣ መንፈስ ቅዱስም እግዚአብሔር ይባላል። እንዲህ ከሆነ እግዚአብሔር አሉ ለምን አልተባለም የሚል ጥያቄ ነው የሚነሳው። እግዚአብሔርም አለ ነው የሚለው። አለ ብሎ ለአንድ ቁጥር ነው የሚናገረው። እግዚአብሔር የሚለው አብን ከሆነ ወልድን ከሆነ መንፈስ ቅዱስን ሶስቱን አካላት ከሆነ የሚጠራው እግዚአብሔር እንዲህ አሉ ተብሎ የማይገለጠው ለምንድን ነው ቢባል አለ ወይም ተናገረ የሚለው ቃል አንድነትን የሚያሳይ ነው። ስንትነትን? አንድነትን የሚያሳይ ነው። በጣም እንዲያውም ወሳኙ የምስጢረ ሥላሴ መሰረት ይሄ ነው፣ አንድነትን ማሳየት። ምክንያቱም አሁን ቀጥሎ እንመለከተዋለን። ለምሳሌ እግዚአብሔርም አለ ካለ በኋላ ሰውን እንፍጠር በመልካችን እንደ ምሳሌያችን። ምንን እንፍጠር? ሰውን እንፍጠር። አሁን አንድ ነገር ነው የሚፈጥረው እግዚአብሔር፣ እሱም ደግሞ ሰው ነው።
ግን እንፍጠር የሚል ቃል ታገኛላችሁ። በመልካችን የሚል ቃል ታገኛላችሁ። እንደ ምሳሌያችን የሚል ቃል ታገኛላችሁ። እግዚአብሔርም አለ ካለ በኋላ እግዚአብሔር በሚለው ስልጣናቸውን ገልጦ በባህሪ፣ በህልውና፣ በፈቃድ፣ በስልጣን አንድ መሆናቸውን ይገልጣል። የሚፈጥሩት አንድ ፍጥረት ነው። ሥላሴ አብ፣ ወልድ፣ መንፈስ ቅዱስ የሚፈጥሩት አንድ ፍጥረት ነው። አንድ ፍጥረት ደግሞ ሲፈጥሩ በፈቃድ፣ በባህሪ፣ በህልውና አንድ ናቸው። በስልጣን አንድ ናቸው። በመለኮት አንድ ናቸው። በአገዛዝ አንድ ናቸው። በመንግስት አንድ ናቸው። አንድ መሆናቸውን ለመግለጥ እግዚአብሔር አለ ተብሎ ይገለጣል። የመጀመሪያው ሐሳብ ይሄ ነው። ሁለተኛው ደግሞ እግዚአብሔር አለ ተናገረ ተብሎ ሲገለጥ በማን በኩል ነው የሚገለጠው የሚለውን ነጥብ ደግሞ ማየት ያስፈልጋል። እግዚአብሔር አለ ተብሎ ሲገለጥ ቃል አውጥቷል ማለት ነው። ምን አውጥቷል? ቃል አውጥቷል። ቃል ደግሞ ተብሎ የሚጠራው እግዚአብሔር ወልድ ነው። ከሶስቱ አካላት አንዱ አካል። የሰው መፈጠር ሶስት ነገሮችን የያዘ ነው። ሐልዮን የያዘ ነው። ነቢብን የያዘ ነው። ገቢርን የያዘ ነው። ፍጥረታት በጠቅላላ እነዚህን ሶስት ነገሮች የያዙ ናቸው። ፍጥረታት በጠቅላላ ነው ያልኩት። ነገር ግን ሶስቱን ሙሉን የያዘው ሰው ብቻ ነው። ማን ብቻ ነው? ሰው ብቻ ነው። ለምሳሌ እንስሳት፣ አራዊት፣ እጽዋት እነዚህ በሐልዮና በነቢብ የተፈጠሩ ናቸው። በሐልዮ የተፈጠሩ ለምሳሌ በማሰብ ብቻ በዝምታ ግን በማሰብ የተፈጠሩ ናቸው። በሐልዮና በነቢብ ማለት ማሰብ፣ ቀጥሎ ደግሞ መናገር። ለምሳሌ ለይኩን ብርሃን ብሎ መናገር። ለይኩን ብርሃን ማለት ብርሃን ይሁን ማለት ነው። ለምሳሌ መላእክት ሲፈጠሩ በሐልዮ ነው የተፈጠሩት። ለምንድን ነው መላእክት በሐልዮ በሐሳብ የተፈጠሩት ቢባል መላእክትን ይሁኑ ቢል የሚሰማው የለም። ምን የሚለው የለም። መላእክት አልተፈጠሩም ገና፣ ሰው አልተፈጠረም ገና፣ ሰማዕያን የሉም። ቃልን የሚሰሙ ንባብን የሚሰሙ የሚረዱ የሉም። ከዛ በፊት ያለው ፍጥረት ለምሳሌ ምድርን፣ ሰማይን እነዚህን ሲፈጥር ማንም ሰሚ ስለሌለ ይሁን ብሎ አልተናገረም እግዚአብሔር። መላእክትን ሲፈጥራቸውን በሐልዮ ነው የፈጠራቸው። መላእክት ከተፈጠሩ በኋላ ግን እግዚአብሔር ለመጀመሪያ ጊዜ ይናገራል። እንዲህ ብሎ ብርሃን ይሁን ብሎ ይናገራል። ምን ይሁን? ብርሃን ይሁን ብሎ ይናገራል። ብርሃን ይሁን ብሎ ሲናገር ብርሃን ብቻ አይደለም የሚፈጥረው። ብርሃን ማለት እውቀት ማለት ነው። ብርሃን ማለት ጥበብ ማለት ነው። ስለዚህ ለመላእክት እውቀት የሚሆናቸውን ጥበብ የሚሆናቸውን ጭምር እየሰጣቸው ነው። በነገራችን ላይ መላእክት ራሳቸው ማመስገን የጀመሩት ብርሃን ከተፈጠረ በኋላ ነው። ልክ ብርሃን ሲፈጠር መላእክት የብርሃኑን ጎርፍ ሲመለከቱ ቅዱስ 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 እግዚአብሔር ጸባዖት ፍጹም ብሎ ማመስገን ይጀምራሉ። ልክ ከብርሃኑ ጎርፍ ጋራ የመላእክት የምስጋና ጎርፍ መፍሰስ ይጀምራል። ስለዚህ ይሄ ሁለተኛው ንባብ ተብሎ ይጠራል። ከዛ በኋላ ያሉትን እጽዋትን፣ ሌሎቹን እንስሳትን፣ አራዊትን እነዚህን በንባብ ጨምሮ ወይም በንግግር ጨምሮ ይፈጥራል። መላእክት ይሰሙታል። ሰው ግን በቃልና በሐልዮ ብቻ አይደለም የተፈጠረው፣ ገቢር አለበት። ገቢር ማለት ድርጊት ማለት ነው፣ ስራ ማለት ነው። ምን አድርጎታል ሰውን? ስራ ማለት ምን ማለት ነው ቢባል አፈር ጭቃ አብክቶ ለአክብሮተ አዳም ጭቃ ይዞ ታይቷል። ይሄ ገቢር ይባላል። በእጆቹ ልበ አምላክ ዳዊት እንደተናገረው ዮድ ብሂል የማነ እግዚአብሔር፣ ዮድ ማለት የእግዚአብሔር ቀኝ እጅ ነው ማለት ይልና ዮድ እደዊከ ገብራኒ ወለሐኳኒ፣ እጆችህ ሰሩኝ አበጃጁኝ ይላል። ይሄ የሚያሳየው በድርጊት መፍጠሩ ነው። ሰውን መላእክትን አይደለም አንቦልቡሎ የሰራቸው፣ መላእክትን አይደለም በእጁ የሰራቸው፣ ሰውን በእጁ ሰርቶታል። ስለዚህ ድርጊት አለው። ሐልዮ ብቻ አይደለም፣ ንግግር ብቻ ቃል ብቻ አይደለም፣ ድርጊት አለው። እነዚህ ሶስቱ ነገሮች ደግሞ ሶስቱን አካላት ይጠቁማሉ። አብን ይጠቁማል፣ ወልድን ይጠቁማል፣ መንፈስ ቅዱስን ይጠቁማል። ምክንያቱም አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው እያልን የገለጥናቸው። ስለዚህ እግዚአብሔርም አለ ካለ በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። አሁን እንፍጠር የሚለው ውስጥ ራሱ ደግሞ አንድነትና ሶስትነት አለ። እንፍጠር የሚለው ንግበር የሚለው ላይ እንዴት ነው አንድነት የሚኖረው ቢባል እንፍጠር ሲባል የሚፈጥሩት አንድ ነገር ነው። ስንት ነገር ነው? አንድ ነገር፣ እሱም ሰውን ነው። የሚፈጥሩት አንድ ነገር መሆኑ አንድነታቸውን ያሳያል። የሚፈጥሩት ደግሞ በሐልዮ፣ በነቢብ፣ በገቢር በእነዚህ መሆኑ ደግሞ ሶስትነታቸውን ይጠቁማል። ስንትነታቸው? ሶስትነታቸውን። ሶስቱ ነገሮች ማለት ነው። ሐልዮ ማለት ሐሳብ ማለት ነው። ነቢብ ማለት መናገር ማለት ነው። ገቢር ማለት ድርጊት ማለት ነው። እነዚህ ሶስቱ process ኦች ይጠቃልላሉ። እነዚህን ስንናገር ግን አሁን ለእግዚአብሔር ጊዜ እየለየንለት አይደለም። ለምሳሌ እኔ በማስበውና በምናገረው መካከል ጥቂትም ብትሆን ልዩነት አለች። ማይክሮ ሰከንድ ሊሆን ይችላል፣ ሰከንድ ሊሆን ይችላል።
የፈለገ ቢሆን በጊዜ የማይለካ ፍጥረት ውስጥ ምንም ነገር በጊዜ ልዩነት የሌለው የለም። ይሄ የአይን ጥቅሻ እንኳን ብለን የምንጠራው እሱም አለው መለኪያ አለው። ድቁቅ ደቃውቅ ተብሎ ስለሚተው እንጂ መለኪያ አለው። እግዚአብሔር ጋር ሲሆን ግን ማሰብ፣ ከዛ መናገር፣ ከዛ ድርጊት ብለን በመካከል ጊዜ የምናስቀምጥበት አይደለም። እግዚአብሔር ጋር ጊዜ የሚባለው ነገር አይሰራም። ከጊዜ በላይ፣ ከሁኔታ በላይ፣ ከነዚህ ነገሮች በላይ ስለሆነ ስለዚህ ሀሌዮ ነቢብ ገቢር ብለን እንኳን ብንናገር በመካከል የጊዜ ርዝመት አለ ማለት ይሄን በስህተት እንዳትረዱት። ስለዚህ ሶስቱ ነገሮች ግን መኖራቸው ሶስቱን አካላት ይጠቁማል። አብን፣ ወልድን፣ መንፈስ ቅዱስን ይጠቁማል። ከዛ እንፍጠር ብሎ ደግሞ በመልካችን እንደ ምሳሌያችን፣ አሁን መልካችንና ምሳሌያችን የሚለው መልክ የሚለው ይሄን አካላዊ ቅርጽን የሚያሳይ ነው። በደንብ ስሙኝ። አካላዊ ቅርጽን የሚያሳይ ነው። አካላዊ ቅርጽ ማለት እጅ፣ ዓይን፣ እግር፣ ጸጉር፣ ጭንቅላት የምንላቸው እነዚህን ነገሮች የሚያጠቃልል ነው። ስላሴ ይሄ አላቸው። ስላሴ ጸጉር አላቸው። ስላሴ ዓይን አላቸው። አብ፣ ወልድ፣ መንፈስ ቅዱስ እግር አላቸው፣ እጅ አላቸው። እነዚህ አካላት አሏቸው። ይህንን 318ቱ ሊቃውንት ተናግረዋል። ብዙ ጊዜ እንደምገልጠው ወንሕነሰ ነአምን ከመ ቦ ለእግዚአብሔር አዕይንት ወአእዛን ወኩሎንሂ አካላት እለ ተርፋ። ለእግዚአብሔር ዓይን እንዳለው፣ ጆሮ እንዳለው፣ ሌሎቹም አካላት እንዳሉት እናምናለን ብለው 318ቱ ሊቃውንት ተናግረዋል። በደንብ እመጣበታለሁ። የእግዚአብሔር አካል ምን ይመስላል የሚለው ምን ማለታቸው ነው? 318ቱ ሊቃውንት ከምን ተነስተው ነው ቢባል ከመጽሐፍ ቅዱስ ተነስተው። መጽሐፍ ቅዱስ ላይ ጸጉር እንዳለው የሚናገር ክፍል አለ ወይ ቢባል አዎ፣ ነቢዩ ዳንኤል ጸጉሩ ምን እንደሚመስል ገልጧል። በረዶ የሚመስል ነጭ ብሎ ገልጦታል። ነቢዩ ኢሳይያስ ተናግረዋል። ሰማይኒ መንበርየ፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ። የምን የመረገጫ? የእግሬ የሚለው፣ እግር የሚለው ቃል ለምን ተጠቀሰ? ይሄ ብቻም አይደለም። ልበ አምላክ ዳዊት አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ የእግዚአብሔር ዓይኖቹ ወደ ጻድቃኑ ናቸው ብሎ ተናግሯል። ምኖቹ? ዓይኖቹ። ወእዝኑሂ ኀበ ስእለቶሙ፣ ጆሮው ደግሞ ወደ ልመናቸው ነው ብሎ ተናግሯል። ጆሮ ብሎ ተናግሯል። ስለዚህ አካል አለው ማለት ነው። ትልቁ ነገር ግን አካል አለው ካለን በኋላ ምን አይነት አካል የሚለው ነው። ምን አይነት አካል፣ ምን አይነት መልክ፣ ረቂቅ ነው፣ አይያዝም። ብዙ ጊዜ እንደምንገልጠው አይጨበጥም፣ አይዳሰስም፣ አይወሰንም። ይህንን ነው አባ ሕርያቆስ ሲገልጥ ምን ይላል? ለመለኮትሰ ኢይትበሃል ዘንተ የአክል ወዘንተ ይመስል፣ መለኮት ይህን ያህላል ይህን ይመስላል ተብሎ አይገለጥም ይላል። አኮ ዘቦቱ ለመለኮት እንግድዓ ወፍጽም ይላል። ለመለኮት ፊት፣ ደረት፣ ኋላ፣ ጀርባ አለው ተብሎ አይገለጥም። ለምን? አታገኘውም ነው ሐሳቡ። አትደርስበትም ነው ሐሳቡ። በምሳሌ ላስረዳችሁ። ለምሳሌ ስልካችን ላይ application ኖች አሉ። ከ Play Store የምናወርዳቸው application ኖች አሉ። እንደው ለምሳሌ ጎግልን ብንወስድ፣ የጎግልን application ብንወስድ ክብ ነገር ሆኖ ነጭ አለው። ከዛ ቀለሞች አሉት አይደለም? አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ ምንላቸው ቀለሞች አሉት። G የሚል ምልክት አለው። ክብ ነው እሱ application አለ። ስለዚህ ማንም ሰው አሁን ስለ ጎግል የሚያውቅ ሰው እሱን ሲያይ የምን application እንደሆነ ያን ሲጫን ያን click ሲያደርግ ወደ ውስጥ ሲገባ ምን እንደሚፈልግ ይታወቃል። ጎግል ውስጥ እንደገባና የሚፈልገውን የሆነ እውቀት search ማድረግ ፈልጓል። ስለዚህ አሁን ከዓለም አቀፉ ጋር የምትግባቡት የጎግል application አንድ አይነት ነው። ያን ትጠቀማላችሁ። ይኸውላችሁ ግን የጎግል application እሱ ሆኖ ውስጥ ስትገቡ ግን መዓት ነገር ነው። ውቅያኖስ ውስጥ ነው የምትገቡት። Click ካረጋችሁት በኋላ ስለ ታሪክ ብትፈልጉ፣ ስለ ፍልስፍና ብትፈልጉ፣ ስለ ፊልም ብትፈልጉ፣ ስለ ግለሰቦች ብትፈልጉ፣ ስለ ምንም ነገር ብትፈልጉ እውቀት ታገኛላችሁ። ስለዚህ ጎግልን ከላይ ታዩትና መልኩ ክብ ሆኖ ትንሹና በጣታችሁ ትንሽ እየነክታችሁ የምትገቡበት ሆኖ ከገባችሁ በኋላ ግን ሌላ ታሪክ ውስጥ ነው የምትገቡት። የእግዚአብሔር መልክ ማለት ልክ እንደዚህ ነው። ሰውን የእግዚአብሔር መልክን ተሸክሟል ሰው። Click ስታረጉት ስትገቡ ግን ሌላ ነገር ነው የምታገኙት። ሌላ ስፋት ውስጥ ነው የምትገቡት። ሌላ ብርሃን ውስጥ ነው የምትገቡት። ሌላ መረዳት ውስጥ ነው የምትገቡት። በዚህ ያዙት በደንብ። ሌላውም እንደዛው የ contact application ስልኮችን፣ ቁጥሮችን save ያደረጋችሁበትን application click አድርጋችሁ ከገባችሁ በኋላ ብዙ አይነት ሰዎችን ታገኛላችሁ። ፌስቡክ የሚባለውን application ከነካችሁት በኋላ ሌላ መዓት ነገር ነው የምታገኙት። ሰው ማለት እንደሱ ነው። እኔን አሁን እዩኝ፣ ሰው ነኝ። እኔን click ስታረጉ መዓት ነገር ውስጥ ነው የምትገቡት። የኔን አይምሮ፣ የኔን ልብ፣ የኔን ቃል፣ የኔን ሐሳብ እነዚህ ነገሮች መመርመር ስትጀምሩ ስትገቡ ነው የእግዚአብሔርን መልክ የምታገኙት እንጂ በአፍንጫ አይደለም እግዚአብሔርን የምታገኙት። በቅላት በጥቁረት አይደለም፣ በሌላ ነገር አይደለም እግዚአብሔርን የምታገኙት። መልኩ እኛ ውስጥ ታትመዋል። ይህንን የሚያሳይ ነው። የእግዚአብሔርን መልክ በሰው ተወክሏል ቢባል እንኳን click አድርጋችሁ ስትገቡ ግን ሌላ ሰፊ ነገር ነው። ያማ መለኮት ተብሎ የሚጠራው አካለ መለኮት የሚባለው የአብ አካል፣ የወልድ አካል፣ የመንፈስ ቅዱስ አካል ተብሎ የሚገለጠው እሱ ነው። ይሄ ደግሞ ብቻም አይደለም፣ ጠቅላላ ረቂቅ የሚባሉ ነገሮች ውስጥ በሙሉ ልክ ጎግል ውስጥ ገብታችሁ የምትፈልጉትን እውቀት እንደምታገኙት ሁሉ ሐሳብ የሚባለው ረቂቅ ነው። ባለፈው ተናግሬያለሁ ምስጢረ ሥላሴን በሰፊው ስናገር ሐሳብ ረቂቅ ነው። ሐሳብ ውስጥ ግን የሥላሴ አካል አለ። ሐሳባችን ውስጥ ማለት ነው። አሁን እናንተ እያሰባችሁ ነው። ሐሳባችሁ ረቂቅ ነው፣ አልጨብጠውም፣ እናንተም አትጨብጡት። ሐሳብ ምናልባት ግዘፍ የሚነሳው ወረቀት ላይ ስታስቀምጡት ብቻ ነው። ስልክ ላይ ኮምፒውተር ላይ ስትጽፉት ብቻ ነው ግዘፍ ያለው የሚመስለው፣ በፊደል የሚገዝፈው። የፈለገ ቢሆን ግን ሙሉ ሐሳብ ግዙፍ ሆኖ መታየት አይችልም። ረቂቅ ነው ሐሳብ። ሐሳብ ረቂቅ ሆኖ ሳለ ረቂቅ የሆነው ሐሳብ ውስጥ ግን የሥላሴ አካል አለ። የአብ አካል አለ፣ የወልድ አካል አለ፣ የመንፈስ ቅዱስ አካል አለ። መልክ ነው፣ አይያዝም፣ አይጨበጥም፣ አይዳሰስም። በዚህ ምክንያት እንዲህ እንላለን፣ እግዚአብሔር መንፈስ ነው ብለን እናገራለን። በነገራችን ላይ እግዚአብሔር መንፈስ ነው ብቻ አይደለም፣ መላእክት ራሳቸው መናፍስት ናቸው ብለን እናገራለን። መላእክትን ብቻ አይደለም፣ ነፍስ ራሷ መንፈስ ተብላ ትጠራለች። ነፍስ ብቻ አይደለችም፣ እውቀት ራሱ መንፈስ ተብሎ ይጠራል። የማይዳሰሱ ነገሮችን በሙሉ መንፈስ። ለምሳሌ ክርስትና መንፈስ ተብሎ ይገለጣል። ታውቃላችሁ? ልጅነት ማለት ነው። ከእግዚአብሔር መወለድ ልደት፣ ሁለተኛው ልደታችን ማለት ነው። ረቂቅ ነው። ስለዚህ መንፈስ ተብሎ ይጠራል። ሰው ከውሃና ከምን ካልተወለደ፣ ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። መንፈስ ቅዱስ ደግሞ በረቂቅነቱ መንፈስ፣ አብ መንፈስ፣ ወልድ መንፈስ፣ መንፈስ ቅዱስ መንፈስ ተብሎ ረቂቅ በሚል አገላለጥ ይገለጣል። ስለዚህ እግዚአብሔር አካሉ ረቂቅ ነው። መልክ ብለን የምንጠራው ይህንን ነው። እና በመልካችን ሲል ሰውን ምን ማለቱ ነው? የሥላሴን መልክ የአብን፣ የወልድን፣ የመንፈስ ቅዱስን መልክ ተሸክመናል። ነገር ግን የኛ መልክ የሚያዝ ነው፣ የሚዳሰስ ነው፣ የሚጨበጥ ነው። ቦታ ያዙ። የሚዳሰስ ነው፣ የሚጨበጥ ነው። የሥላሴ መልክ ግን አይዳሰስም፣ አይጨበጥም። መልካችን የሚለው ይሄን የሚያሳይ ነው። ከዛ ቀጥሎ እንደ ምሳሌያችን፣ ከዛ ቀጥሎ እንደ ምሳሌያችን፣ በመልካችን ካልን በኋላ እንደምናችን ንገሩኝ፣ እንደምናችን፣ እንደ ምሳሌያችን። አሁን በመልካችን እንደ ምሳሌያችን፣ መልክና ምሳሌ ልዩነቱ ምንድን ነው ሲባል ሁለት ነገሮችን የሚያሳይ ነው ምሳሌ የሚለው ሁለት ነገሮችን። የመጀመሪያው ምሳሌያችን ብሎ ሲናገር እኛ ውስጥ ያለው ብዙ ጊዜ የምገልጠው እኛ ልብ አለን፣ ቃል አለን፣ እስትንፋስ አለን። ልብ ማለት ነው አይምሯችን ማለት ነው፣ ሐሳባችን ማለት ነው፣ ማስተዋያችን ማለት ነው። ቃል ማለት ነው ይሄ የምናገረው ማለት ነው። እስትንፋስ ማለት ነው ህያውነት ወይም ደግሞ ህይወት ብለን የምንጠራው እነዚህ ሶስቱ ነገሮች አሉ። ስለዚህ ሰው ልብን፣ ቃልን፣ እስትንፋስን ተሸክሟል። ሰው ማለት እሱ ነው። ሰው ልብን ይሰማችኋል አይደል? እዛ ያላችሁት ሰው ልብን፣ ቃልን፣ እስትንፋስን እነዚህን ሶስቱን ነገሮች የተሸከመ እንደመሆኑ አብ በልብ ይመሰላል፣ ወልድ ደግሞ በምን ይመሰላል? ወልድ በምን ይመሰላል? በቃል ይመሰላል። መንፈስ ቅዱስ ደግሞ በምን? በእስትንፋስ ይመሰላል። ስለዚህ ሰው ውስጥ ሶስት ምሳሌዎች፣ ሶስት አካላት አሉ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ። እንደ ምሳሌያችን የሚለው ይሄን የሚያሳየው እንደ ምሳሌያችን ማለትን ማለት ነው ሲባል ልብን፣ ቃልን፣ እስትንፋስን ሰው ውስጥ እናስቀምጣለን። እነዚህ ልብ፣ ቃል፣ እስትንፋስ የሚባሉት ደግሞ የኛ ምሳሌዎች ናቸው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ይሄን ምሳሌ ሰው ውስጥ እናስቀምጣለን ማለታቸው ነው ሥላሴ። ስለዚህ እንደ ምሳሌያችን የምትለዋ እኛ ውስጥ ያለውን የሚያሳይ ነው። በነገራችን ላይ ሰው የሚባለውም አንዱ ይሄ ነው። ወደፊት ያው ሰው ምንድነው የሚል ጥያቄ ተጠይቋል። በዚሁ ይጠቃለል መልሱ። ሰው የሚባለው ልብ ያለው፣ ቃል ያለው፣ እስትንፋስ ያለው በነፍሱ፣ በስጋው ደግሞ አራቱ ባህሪያት ያሉት ነፋስ፣ እሳት፣ ውሃ፣ መሬት ያለው። በተደጋጋሚ እንደምንገልጠው ሰብእ ማለት ሰባት ማለት ነው። ሰብእ ማለት ስንት ማለት ነው? ሰባት ማለት ነው። ሰባት ማለት ነው ቢባል ሰባት ነገር ያለው ማለት ነው። ሰባት ነገር ያለው ሲባል የስጋ አራት ነገሮች አሉ፣ የነፍስ ደግሞ ስንት ነገሮች አሉ? ሶስት። አራት እና ሶስት ስንት ይሆናል? በቃ ሰባት ነገር ያለው ማለት ነው። አንደኛ ይሄ ነው። ሁለተኛው ሰባት የሚለው ፍጹም ማለት ነው። ሰው ፍጹም ነው ተብሎ የሚገለጠው የፍጥረት ማዕዘን ነው፣ የፍጥረት ማለቂያ ነው። የመጨረሻው ፍጥረት ሰው ነው። እንደምታውቁት የመጨረሻው ፍጥረት ሰው ነው ማለትን ማለት ነው። እግዚአብሔር ፍጥረትን ፈጥሮ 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 ማዕዘን ያደረገው የፍጥረት ማለቂያ፣ ማብቂያ፣ መደምደሚያ፣ የውበት መጨረሻ ፍጹም ፍጥረት ያደረገው ማንን ነው? ሰውን ነው። ስለዚህ ሰው ፍጹም ተብሎ ይገለጣል ማለት ነው። በዚህ ምክንያት ሰብእ የሚለው በግዕዙ ቋንቋ ሰባት ማለት ነው። በቃ ሳብዕ ይባላል። ሰብእ የሚለው ደግሞ ከዚሁ ሳብዕ ከሚለው ሰብአ ሰባት አደረገ ከሚለው ግስ የወጣ ነው። ሰብእ ማለት ሰባት ነገር ያለው ማለት ነው። ሰው ምንድነው ለሚለው ጥያቄ። ስለዚህ ሰው እንደ ምሳሌያችን ሲባል እንደዚህ ሶስቱ ነገሮችን የተሸከመ ነው። የመጨረሻው እንደ ምሳሌያችን ሲባል ሰው ገዢ ነው። ሰው ምንድነው? አምላክ ነው። በቃ የጸጋ አምላክ ነው። የባህሪ አምላክ አይደለም። የጸጋ አምላክ ነው። እግዚአብሔር ሰውን በምድር ላይ አምላክ አድርጎ ሽሞታል። ፈጣሪ አድርጎ ሽሞታል። ለምሳሌ እዚሁ ላይ ያነበብኩትን ልድገምላችሁ። የባህር አሶችንና የሰማይ ወፎችን እንስሳትንና ምድርን ሁሉ ይላል። ምንን ሁሉ? ምድርን ሁሉ ይልና በምድር ላይ ይላል። በምን ላይ? በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ይላል። ምን ይበሉ? እንደ ምሳሌያችን ማለት ይሄ ነው። ይኸውላችሁ ሰው ከሰማይ በታች ከምድር በላይ ያለውን በሙሉ ተንቀሳቃሽ አእዋፍን፣ የሰማይ ወፎችን፣ የባህር አሶችን፣ በምድር ላይ ያሉ አራዊትን፣ እንስሳትን፣ ከዚህ አልፎ የሚንቀሳቀሱ ነገሮችን፣ ነፍሳትን፣ micro የሚባሉ organism ኦችን እነዚህን ሁሉ እንዲገዛ ሰው ተሹሟል። በዚህ አየር ላይ ስልጣን አለን። በ ecosystem ኡ ላይ የሰው ልጅ ስልጣን አለው። ታውቃላችሁ፣ ተሹመናል። በዚህ ዝናብ የተሾምከው አንተ ነህ። አሁን እዚህ ዝናብ ላይ እኔና እናንተ ስልጣን አለን። ክረምት ላይ ስልጣን አለን። በጋ ላይ ስልጣን አለን። ጸደይ ላይ ስልጣን አለን። መጸው ላይ ስልጣን አለን። ውቅያኖስ ላይ ስልጣን አለን። በረዶው ላይ ስልጣን አለን። የምድር ከባቢ አየር ላይ ስልጣን አለን። ስልጣን ሲባል ዝናቡን አዞ ማውረድ ምናምን ላይሆን ይችላል። ይኸውላችሁ ክረምት ጊዜውን ጠብቆ ከሰኔ 26 ከመስከረም 25 ድረስ ያለውን ጊዜውን ጠብቆ ክረምት የሚመጣው እኔና እናንተ ምድርን በአግባቡ እስከተጠቀምንባት ድረስ ብቻ ነው። ለምሳሌ ከሆኑ ዓመታት በኋላ እጽዋትን መጨፍጨፍ በዚሁ ከቀጠለ፣ ከተማ በጣም ከሰፋ፣ እጽዋት የሚባሉ ባይኖሩ ክረምት የሚባል በጊዜ አይገባም። ዝናብ የሚባል ላይኖር ሁሉ ይችላል። የዓለም ሙቀት ይጨምራል። ኢንዱስትሪዎቹ እንደዚሁ ከቀጠሉ፣ ፋብሪካዎች እንደዚሁ ከቀጠሉ፣ carbon emission ወደፊት ካልተቀነሰ፣ የ greenhouse effect balance ኡ ካልተጠበቀ፣ የ ozone layer የሚባለው የ O3 ምንጣፍ ወይም ንጣፍ የሚባለው እሱ መሸንቆሩ ከቀጠለ በካንሰር መሞት ይቀጥላል። የፀሐይ ጨረር ወደ ምድር ሳይጣራ የኦዞኑን layer በቀጥታ አልፎ መጥቶ ቆዳችንን ይወገዋል። ስለዚህ carcinogenic የሚባሉት ለካንሰር cause የሚሆኑ effect ያላቸው እንደዚህ አይነት ነገሮች መምጣት ይጀምራሉ። ሰውነታችንን መጉዳት ይጀምራሉ። ስለዚህ የሰው ልጅ በበሽታ መኖር ይጀምራል። ምድርን በአግባቡ ካልተጠቀምንባት ሙቀቱ በዚሁ ከቀጠለ በረዶዎቹ መቅለጥ ይጀምራሉ። ውቅያኖሱ መሙላት ይጀምራል። ማዕበልና ጎርፍ ምድርን ማጥለቅለቅ ይጀምራል። ከእንዲህ አይነት መዓት እግዚአብሔር ይሰውረን። ግን ይሄ እኛ ተሹመንበታል። ውቅያኖሱ ላይ ስልጣን አለ። እንዲጎድል ማድረግ እንችላለን። ውቅያኖሱ በረዶ ባለበት እንዲቀጥል። እነዚህ አብዛኞቹ በረሃዎች ሰው ሰራሾች ናቸው። በጣም ብዙ ለምሳሌ የአዲስ አበባ የአየር ጠባይ የአየር ንብረት ይባል አይባል አላቅም። የአየር ጠባይ ብለን ልንገልጠው እንችላለን። በነገራችን ላይ የአየር ንብረት የሚባለው በአንድ ሀገር ለምሳሌ ቢያንስ ለ35 ዓመት በ average ተመሳሳይ ወይ ደግሞ constant ሆኖ ከቆየ የአየር ንብረት ተብሎ የሚጠራው እሱ ነው ይባላል። ንብረት የሚባለው ለረጅም ጊዜ ወይ 30 እስከ 35 ባለው ተመሳሳይ የሆነ average ውጤት ካለው ማለት ነው። እና ይሄን የአየር ጠባይ ብለን እንጥራው። ይሞቃል ብዙ ጊዜ በጣም የፀሐዩን እንትን እናማርራለን። ብርዱ ለምሳሌ የሰሞኑ በጣም ይለያል። እነዚህ ነገሮች የሚመጡት ጠቅላላ የአየር መዛባት ሲኖር ነው። የአየር መዛባት የሚኖረው እኛ አጠቃቀማችን ካልተስተካከለ ነው። ለምሳሌ ይሄ reforest ማድረግ የሚባለው ደኖችን መልሶ መትከል፣ ሰው የቆረጠውን ዛፍ ቢያንስ ሶስት አድርጎ፣ ያ ካልሆነ ደግሞ ሁለት አድርጎ፣ ያ ካልሆነ ደግሞ ራሱን መተካት አለበት ይባላል። ምንም አይነት ነገር ካልተተካ ሁሉም ባገኘው በየእጁ የሚቆርጥ ከሆነ ወደ በረሃነት መቀየር ይመጣል። Deforestation ብቻ ከሆነ ማለት ነው። ስለዚህ ሀገር ዓለም ወደ በረሃነት እየተቀየረ ይመጣል። ወደ በረሃነት እየተቀየረ ሲመጣ፣ አየሩ እየተቀየረ ሲመጣ በጣም ብዙ የምንፈልጋቸውን ነገሮች በጊዜ ማግኘት፣ ዝናብ ማግኘት፣ እጽዋትን ማግኘት የሚባል ነገር ይሄ ብቻም አይደለም። ኦክሲጅን እንደምታውቁት ከእጽዋት ነው የምንወስደው እኛ። እንስሳት፣ አራዊት፣ ሰዎች ጠቅላላ እነዚህ ተንቀሳቃሽ የሚባለው ኦክሲጅን የሚወስደው ከእጽዋት ነው። እጽዋትን ከጨረስናቸው ኦክሲጅንን በአግባቡ ማግኘት ይጠፋል።
ስለዚህ በጣም artificial ነገሮች እየበዙ ይሄዳሉ። ኦክሲጅንን ለማግኘት ምናምን ሌሎች ነገሮች እየተተኩ ይሄዳሉ። እነዚህ ሁሉ ecosystem ኡ ላይ ትልቅ ተጽዕኖ ይኖራቸውና የተሰጠንን ስልጣን በአግባቡ ባለመጠቀማችን ለበሽታ መጋለጥ፣ ለመቅሰፍት መጋለጥ፣ ለሞት መጋለጥ፣ ለጎርፍ መጋለጥ፣ ለንፋስ መጋለጥ፣ ለእነዚህ ነገሮች መጋለጥ ይመጣል። እነዚህ ሁሉ የሰው ልጆች በቀጥታም ይሁን በተዘዋዋሪ በተጽዕኖ የሚያመጧቸው ናቸው። አሁን ምን እያልከን ነው ካላችሁኝ፣ ምድሪቱ ላይ ስልጣን ተሰጥቶናል። ገዢዎች ነን፣ ነገስታት ነን፣ አምላኮች ነን። ምድር ላይ የጸጋ ፈጣሪዎች ነን። ይሄ ብቻም አይደለም፣ universe ኡ ላይ ተሹመናል። ፀሐይ ላይ ተሹመናል፣ ከዋክብት ላይ ተሹመናል፣ ጠቅላላ ያለንበት ዓለም ላይ ተሹመናል። ለምሳሌ ይሄ ደግሞ በመንፈሳዊም ጭምር ትናንትና የሚካኤል ዕለት እያስተማርኩ ነበር። ትናንት ጧት የነበራችሁ በኢሳይያስ ጊዜ በሕዝቅያስ ጸሎት ምክንያት ፀሐይ 10 ስፍረ ሰዓት ወደ ኋላ የተመለሰ፣ 10 ደረጃ ወደ ኋላ የተመለሰበት፣ ይሄ እኮ ስልጣን ነው። ኢያሱ ፀሐይን አቁሟል። ይሄ እኮ ስልጣን ነው። በጣም ብዙ አባቶቻችን እያቆረቡ ሊመሽባቸው ሲሆን ፀሐይዋን ባለችበት ገዝተው ያቆሙ አባቶች አሉ። ባለችበት እንድትቆም ያደረጉ አባቶች አሉ። መዓልት ላይ ሌሊት ላይ ስልጣን ሁሉ ተሰጥቶናል። ጊዜ ላይ ስልጣን ሁሉ ተሰጥቶናል። ጊዜን መርገጥ እንድንችል ስልጣን ተሰጥቶናል። እና የሰው ልጅ አምላክ ሆኖ ምድር ላይ ተሹሟል። የጸጋ አምላክ ሆኖ ይሄን የሚያሳይ ነው። እንደ ምሳሌያችን እንደ ምናችን እንደኛ ገዢ የሆነ ማለት ነው። እንደኛ ገዢ የሆነ ማለት ከአድማስ በኋላ የሚገዛ ማለት አይደለም። በሰማይ የሚገዛ ማለት አይደለም። በነገራችን ላይ በጣም ደግሞ አስገራሚው በአዲስ ኪዳን የተሰጠን ስልጣን፣ በአዲስ ኪዳን ደግሞ የተሰጠን ስልጣን መንፈሳዊው ነገር ተጨምሮበት መላእክትን እንኳን መግዛት እስከምንችል ድረስ በስልጣነ ክህነት ማለት ነው ገዝቶ ማቆም። ለምሳሌ ቅዱስ ዮሐንስ አፈወርቅ 15 ዓመት ገዝቶ ያቆመው መልአክ አለ። ሊሄድ ሲል እሱ ክርስትና ያነሳልን ተብሎ ክርስትና ሊያነሳ ሲሄድ ሊገላት መልአከ ሞት ሲመጣ አግኝቶታል። ቆይ ቆይ ክርስትና ሳላነሳት እንዳትንቀሳቀስ በእግዚአብሔር ስም ይዤሃለሁ ብሎ ገዘተው፣ ቆመ መልአኩ። ዮሐንስ አፈወርቅ ሄዶ ክርስትና አንስቶ በዛ መንገድ ሳይሆን በሌላ መንገድ ተመለሰ። ልጅቱ ልትዳር በ15 ዓመቷ ልታገባ ሰርግ ተጠራ። ዮሐንስ አፈወርቅ ና ባርክልን፣ ልጆቻችን እየሞቱብን አስቸግረውን አንተ ክርስትና ያነሳሃት ብቻ ናት በሕይወት ያለችው እና አንተ ደግ ሰው ስለሆንክ አንተን ሳንይዝ ሰርጓን አናደርግም እና አንተን አልን ተብሎ ዮሐንስ አፈወርቅ በዛ ቀድሞ በሄደበት መንገድ ሲሄድ መልአኩ እንደተገተረ እንደቆመ እና ምንድን ነው እዚህ የገተረ ብሎ ሲጠይቀው የዛሬ 15 ዓመት አስረኸኝ በእግዚአብሔር ስም ብለህ በሐዲስ ኪዳን በስልጣነ ክህነት አስረኸኝ አቁመኸኛል፣ ያኔ እንደቆምኩ አሁን አለው ይለው እና ምንድን ነው የምትፈልገው ሲለው ልጅቷን ግደል ተብዬ ተላኩትን ሳልፈጽም አልመለስም፣ አንተም ገዝተኸኛል ቆሜያለሁ ይለዋል። ከዛ በኋላ ግዝቱን ፈቶት ሂድ የታዘዝከውን አድርግ ብሎ መልአኩን ፈቀደለት። እስከዚህ ድረስ ይህን ሐዋርያው ቅዱስ ጳውሎስ እኮ ይናገራል። አንደኛ ቆሮንቶስ ምዕራፍ 6ን ስትመለከቱ ከቁጥር 1 ጀምሮ ሌላው ይቅርና በሰማይ መላእክት ላይ እንኳን መፍረድ እንደምንችል አታውቁምን? እንኳን በዓለም ጉዳይ ለምንድነው ፍርድ ቤት የምትሄዱት ነው የሚለው ቅዱስ ጳውሎስ። ዳኛ የምትፈልጉት ለምንድን ነው? የምድር ባለስልጣን የምትፈልጉት ምንድን ነው? እናንተ እኮ ስልጣን አላችሁ፣ የመፍረድ ስልጣን አላችሁ። ለምንድን ነው ሰው የምትከሱት? እናንተ ራሳችሁ ወደ እግዚአብሔር ብታመለክቱ በቀል እግዚአብሔር ነው፣ ራሱ እግዚአብሔር ብድራቱን ይከፍላል። እንዲህ ብሎ ይናገራል ቅዱስ ጳውሎስ። እና ይሄ ነው ምሳሌነት የሚባለው ይሄ ነው። በጣም ደግሞ በሐዲስ ኪዳን በስልጣነ ክህነት በኩል የተሰጠው የትየሌሌ ስልጣነ ቀሳውስት፣ ሥጋ ወደሙ፣ ልጅነት ብለን በጣም ብዙ ጊዜ የምጠቅሰው ጥቅስ አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የእግዚአብሔር ልጆች እንሆን ዘንድ ስልጣንን ሰጠን። ስልጣን የእግዚአብሔር ልጅ የመባል ስልጣን፣ ስልጣን የሚለው ይሄ ነው። የበለጠ ደግሞ ጎልቶ የምታዩት እዚህ ላይ። ስለዚህ በመልካችን እንደምናችን እንደ ምሳሌያችን እንደኛ ገዢ የሆነ እንደኛ አዛዥ የሆነ አራዊት የሚፈሩት፣ አናብስት የሚፈሩት፣ ጅቦች የሚፈሩት፣ ሌሎቹም አዕዋፍ የሚታዘዙለት፣ ምድር የምትታዘዝለት፣ እጽዋት የሚተከሉለት፣ የሚበቅሉለት፣ ፍሬ የሚያፈሩለት፣ ፀሐይ የምታበራለት፣ ከዋክብት ሌሊት የሚያበሩለት፣ ጨረቃ የምታበራለት ፍጥረት የሚያዝ ሰውን እንፍጠር ነው። በመልካችን እንደምናችን እንደ ምሳሌያችን የሚለው የሚያሳይ ነው። ስለዚህ ምሳሌ የሚለው ሁለት ነገሮችን የሚያሳይ ነው። አንደኛው ምሳሌ ያልኳችሁ ልብነት፣ ቃልነት፣ እስትንፋስነት በውስጣችን አለ። ይሄ ደግሞ ስላሴን ይገልጣል። አብን፣ ወልድን፣ መንፈስ ቅዱስን ይገልጣል። ይህንን አንድ ታዎዶቶስ የሚባል ሊቅ ነአምን ከመ አብ ልብ ውእቱ ህየንተ ልብ ዘዝየ ወነአምን ከመ ወልድ ቃል ውእቱ ህየንተ ቃል ዘዝየ ወነአምን ከመ መንፈስ ቅዱስ እስትንፋስ ውእቱ ህየንተ እስትንፋስ ዘዝየ። እዚህ እኛ ውስጥ ስላለው ልብ ፋንታ አብ ልብ እንደሆነ እናውቃለን።
እኛ ውስጥ ስላለው ቃል ፋንታ ወልድ ቃል እንደሆነ እናምናለን። እኛ ውስጥ ስላለው እስትንፋስ ፋንታ መንፈስ ቅዱስ እስትንፋስ እንደሆነ እናምናለን ይላል። ስለዚህ አንተ ስላሴን ተሸክመሃል። አብ በምሳሌነት፣ ወልድ በምሳሌነት፣ መንፈስ ቅዱስ በምሳሌነት፣ ሶስቱም አካላት በምሳሌነት ሰው ውስጥ አሉ። ይሄ ሃይማኖት ይባላል። ምን ይባላል? ሃይማኖት ብዬ ነገር ሃይማኖት ላይ የተሰጠ እንጂ ሰው የመሰረተው አይደለም የምንለው ለዚህ ነው ብዬ ተናግሬያለሁ። ሃይማኖት የሚባለው ይሄ ነው። ሃይማኖት የተሰጠ ቅዱስ ይሁዳ በመልእክቱ የተናገረው የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ይህንን እጽፍላችኋለሁ ይላል። አንድ ጊዜ ምን ስላለ? ስለተሰጠ ይላል። ሃይማኖት ነው የሚለው የተሰጠ ነው፣ የፈጠርከው አይደለም። ማንም ሰው ሃይማኖትም ሰዎች ናቸው የፈጠረው ብለው ቢነግሯችሁ ምኑ ነው የተፈጠረው? ማን ነው ምንድን ነው የፈጠረው? እግዚአብሔር ነው የሰጠው ብላችሁ ኦርቶዶክስ የሚለው ቀጥታ የሚለውን right teaching right worship እያልን ትክክለኛ አምልኮ፣ ትክክለኛ አስተምሮ፣ ቀጥተኛ ትምህርት እያልን በተደጋጋሚ ስንገልጥ ነበር። ኦርቶዶክስ የሚለው ርትዕት ሃይማኖት የሚለውን ቀጥተኛ ሃይማኖት ማለት ነው። ይህ ሃይማኖት ደግሞ ከዚህ የመጣ ነው። ይህ ሃይማኖት እንዴት ተብሎ የተገለጠ ነው ሲባል በስላሴ የተገለጠ ነው። በስላሴ የተገለጠ እንዴት ብሎ ቢባል ሰውን በምናችን በመልካችን እንደምናችን እንደ ምሳሌያችን እንፍጠር የሚለው ሃይማኖት ነው። ሰውን ሲፈጥረው እግዚአብሔር ሃይማኖተኛ አድርጎ ነው የፈጠረው። ይሄ ወደድክም ጠላ ማንም ሰው ሃይማኖት እምነት የለኝም ሊል ይችላል። ሃይማኖት የለኝም ማለት ግን አይችልም። ይሄን በደንብ መያዝ ያለባችሁ። ማንም ሰው እምነት የለኝም ሊላችሁ ይችላል። እምነት ማለት ምን ማለት ነው ብለን አንስተናል። በሃይማኖት መሰረትነት ላይ ቆሞ እግዚአብሔር አለ ብለን የምንቀበልበት ዲግሪ ነው፣ extent ነው፣ acceptance ኡ ነው። ምን ያህል ነው የምትቀበለው? ለምሳሌ በዚህ ሰዓት እግዚአብሔር አለ ብዬ ስነግራችሁ የምትቀበሉበት ዲግሪ የምትቀበሉበት መጠን 25%፣ 50%፣ 75%፣ 100% ተብሎ ሊለካ ይችላል። ልክ እንደ ሙቀት ለምሳሌ ይሄ ዝናብ ምን ያህል rain gauge ይሆናል? ይሄ ዝናብ ብንለካው አሁን ያለንበት የሙቀት መጠን ምን ያህል ዲግሪ ሴልሺየስ ሊሆን ይችላል? ዲግሪ ፋራናይት ሊሆን ይችላል። እንዲህ ብላችሁ አንባችሁ ልትናገሩ ትችላላችሁ በቴርሞሜትር። ልክ እዛ ውስጥ አንባችሁ ቁጥር እንደምትናገሩት ሰው ጭንቅላት ውስጥ ያለ እግዚአብሔርን የሚቀበልበት መጠን አለ። እመቤታችንን የምናከብራት ለምንድን ነው? እመቤታችን የምትለይበት ምንድን ነው ሲባል እግዚአብሔርን ያመነችበት መጠን ከፍጥረት ሁሉ ከመላእክትም ጭምር በላይ ስለሆነ ከፍጡራን በላይ ተብላ የምትገለጥበት አንዱ ይሄ ነው ብለን ለእግዚአብሔር የሚሳነው ነገር የለም ብላ አይምሮዋን ሙሉ percent ለእግዚአብሔር ሰጥተዋለች። እነሆ ባሪያው እግዚአብሔር የወደደውን ያድርግ ብላ ተናግራለች። ይሄ ነው 100% እምነት የሚባለው። ወኮነት መራሂተ ለሃይማኖት ዐባይ ብለው ሊቃውንቱ የሚገልጧት ለሃይማኖቱ ትልቅ መሪ ተብላ የምትገለጠው ለዚህ ነው። እምነትና ሃይማኖት በዚህ ልክ ነው የሚገለጡ። ስለዚህ አንድ ሰው አላምንም ሊል ይችላል፣ ሃይማኖት ግን አለው። ምን አለው? መልክ የለውም እንዴ ሰውየው? መልክ አለው የለውም? ምሳሌ አለው የለውም? ይናገራል አይደል? ያስባል አይደል? እስትንፋስ አለው አይደል? ህያው ነው አይደል? በቃ ሰውየው ምን እያላችሁ መሰላችሁ? ሃይማኖት የለኝም የሚላችሁ ሰው እኔ የለሁም እያላችሁ ነው፣ አልተፈጠርኩም እያላችሁ። ሰውየውን እያያችሁት የለህም ማለት ትችላላችሁ። መልኩን እያያችሁት ትንፋሽ እንዳለው ህያው እንደሆነ እያረጋገጣችሁ ሃይማኖት የለኝም ሲላችሁ ካላመናችሁ ሞኝ የምትሆኑት እናንተ ናችሁ። ወይ ደግሞ ሰውየው አልተረዳውም። እምነት የለኝም ሊላችሁ ይችላል። እሱን ደግሞ ራሱ ያውቀዋል መጠኑን በምን ያህል መጠን። እምነት የሚባለው መለያየት የሚባለው በእምነት መለያየት የሚባለው የሚመጣው ከዚህ ነው እንጂ ሃይማኖት የሚባለው ነገር ባይሆን ምንድን ነው ቀጥተኛው ሃይማኖት የትኛው ነው የሚለው ልናስቀምጥ እንችላለን። በመሰረቱ ሃይማኖት ስንት ነው? አንድ ነው። በመጽሐፍ ቅዱስ እንደተገለጠው አንድ ነው። ነገር ግን ሰዎች የየራሳቸውን ደግሞ ድርጅቶቻቸውን ሃይማኖት ብለው ስለጠሩት በምን ምክንያት ነው የትኛው ነው እውነተኛ ሃይማኖት ተብሎ የሚገለጠው የሚለው የየራሳቸው መመዘኛ ከመጽሐፍ ቅዱስ አንጻር ማለት ነው። ስለዚህ ሰው ሃይማኖተኛ ሆኖ ነው የተፈጠረው። ምን ማለት ነው? በሌላ አባባል ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 የሚለው ስለምንድን ነው የሚናገረው ሲባል ስለ ሃይማኖተኛ ሰው ነው የሚናገረው ብላችሁ በዚህ ያዙት፣ summarize አድርጉት። እግዚአብሔርም ማለት ሰውን በምናችን በመልካችን እንደምናችን መልክ የሚለው ይሄ የሚታየውን ያሳያል። የስላሴ መልክ አይታይም፣ ረቂቅ ነው፣ አይጨበጥም፣ አይዳሰስም። ነገር ግን እግዚአብሔር መልኩን በዛ በኩል በእኛ በኩል ገልጧል። ለምሳሌ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው መሆን ተከትሎ ዕብራውያን ምዕራፍ 1 ቁጥር 3 ላይ ጌታን ብሎ ሲገልጠው ቅዱስ ጳውሎስ ምንድን ነው የሚለው? የክብሩ ነጸብራቅ የባህሪው ምሳሌ ብሎ ይገልጠዋል። በጣም የሚገርም አገላለጥ ነው። አሁን የክብሩ ነጸብራቅ የባህሪው ምሳሌ ብሎ ሲገልጠው ምንድን ነው? እግዚአብሔር ወልድ ሰው ሆኗል፣ ስጋ ለብሷል። ነገር ግን ያንን መልኩን ጥሎ ነው እንዴ ሰው የሆነው? መለኮታዊ መልኩን ጥሎት እኮ አይደለም። አምላካዊ መልኩን እኮ ትቶት አይደለም። ነገር ግን በሰውነት መልክ በባሪያ መልክ ከዚህ በፊት እንደገለጥኩት ተገልጧል። ምን ማለት ነው? በሌላ አባባል በስጋ መልክ መለኮታዊ መልኩን ገልጦታል። ስለዚህ ይሄ መልክ የማን መልክ ነው ብትባሉ የስጋ ከሚታየው ይሄ ባሪያ ብለን ከምንጠራው ጥቁር ቀይ ብለን ከምንጠራው ውጪ የአብ መልክ ነው፣ የመንፈስ ቅዱስ መልክ ነው ብለን እንጠራዋለን። ይህንን ደግሞ የዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ጀምሮ ፊልጶስ አብን አሳየንና ይበቃናል ብሎ ሲነግረው እኔን ያየ ማንን አየ? አብን አየ ብሎ ገልጦታል። አያችሁት? አሁን ክርስቶስ እያለ ያለው የእኛን ስጋና የእኛን ነፍስ ተዋህዷል። በለበሰው በተዋህደው ስጋና ነፍስ በኩል ደግሞ የአብም የራሱም የመንፈስ ቅዱስም መልክ እንደተገለጠ ያሳያል። ሰው ውስጥ ያለው ይሄ ነው መልካችን የሚለው። ምሳሌያችን ደግሞ ተብሎ የሚገለጠው ሁለት ነገር፣ ልብ፣ ቃል፣ እስትንፋስ እኛ ውስጥ መኖሩ፣ ገዢነታችን ደግሞ የእግዚአብሔር ምሳሌ ተብሎ ይገለጣል። ይህን ክብር የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። አሁንም ከዚሁ ጋር የተገናኘ ነው። ሁለተኛው ጥያቄ የአብና የመንፈስ ቅዱስ ሱታፌ በመዳናችን ያለው እንዴት ነው የሚገለጠው የሚል ነው። ወልድ ስጋን ለብሶ ነፍስን ተዋህዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ምድር ተገልጦ 33 ዓመት ከ3 ወር ኖሮ መስቀል ተሸክሞ ተገርፎ ተገፎ ሙቶ አድኖናል። ተነስቶ ሕያው ሆኖ በትንሣኤው ትንሣኤያችንን አረጋግጦልናል። ይህ ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስ ያደረገው ነው። አብስ ምን ሰርቶልናል? ትክክለኛ ጥያቄ እኮ ነው። መንፈስ ቅዱስስ ምን አድርጎልናል የሚል ጥያቄ ነው። ይህንን concept የምትረዱት አሁንም ከአፈጣጠራችን ጋር በተገናኘ ነው። እግዚአብሔር ወልድ በተለየ አካሉ፣ ሰምታችሁኛል። በምን አካሉ? በተለየ አካሉ። ይችን ቃል እንዳትረሷት። በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ተዋህዷል። በተለየ አካሉ። በተለየ አካሉ ማለት ምን ማለት መሰላችሁ? አብ በአካሉ ስጋ አልሆነም። መንፈስ ቅዱስም በተለየ አካሉ ምን አልሆነም? ሰው አልሆነም። ስጋንና ነፍስን ምን አላለም? አልነሳም። ስለዚህ አብ ምን አይልም? አይሞትም። መንፈስ ቅዱስ ምን አይልም? አይሞትም። አብ አይገረፍም፣ መንፈስ ቅዱስም አይገረፍም። አይራብም፣ አይጠማም፣ አይደክምም፣ አይጎሳቆልም፣ አይወጋም፣ አይመታም፣ አይሰቀልም፣ ደም አይፈሰውም። የሚቆርሰውም ስጋ አብና መንፈስ ቅዱስ የላቸውም። በተለየ አካሉ እግዚአብሔር ወልድ ስጋንና ነፍስን ከእመቤታችን ከቅድስት ድንግል ማርያም ነስቶ የሚገረፈውና የሚገፈፈው እግዚአብሔር ወልድ ብቻ ነው። እና አብ ምን አገባው፣ መንፈስ ቅዱስ ምን አገባው፣ ምን ይመለከተዋል የሚል ጥያቄ ቢኖር የሶስቱም ፈቃድ አለበት። በደንብ ስሙኝ። የሶስቱም ምን አለበት? ፈቃድ። ይህንን ቅዱስ ኤፍሬም በአጭር ቃል አስቀምጦታል። በማክሰኞ ውዳሴ ማርያም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። መጽአ ወአድኀነነ ማለት መጥቶ አዳነን ማለት ነው። መጥቶ ምን አለን? አዳነን ይልና በእርሱ ፈቃድ፣ በእርሱ ፈቃድ ማለት ወልድ በራሱ ፈቃድ ማለት ነው። ከዛ እንደገና በአባቱ ፈቃድ፣ በማን ፈቃድ? በአባቱ ፈቃድ። ከዛ በመንፈስ ቅዱስ ፈቃድ፣ በማን ፈቃድ? በመንፈስ ቅዱስ ፈቃድ። የመጀመሪያው። ስለዚህ የአብ የወልድ የመንፈስ ቅዱስ ፈቃዳቸው ስንት ነው? አንድ። ሰውን ለመፍጠር ፈቃዳቸው ስንት ነው ብለናል? አንድ ነው። አሁን ደግሞ ሰውን ለማዳን ፈቃዳቸው ስንት ነው? አንድ ነው። አብ ባይፈቅድ ኖሮ፣ መንፈስ ቅዱስ ባይፈቅድ ኖሮ፣ እንደ ሰውኛ እናስበው በሚል ነው። እንዲህ የሚባል ነገር በአብ በወልድ በመንፈስ ቅዱስ ይሄ የ possibility የሚባል ነገር ወይም ደግሞ impossible የሚባል፣ probable የሚባል፣ improbable የሚባል ነገር በአብ በወልድ በመንፈስ ቅዱስ ዘንድ የለም። ወደኛ አምጥተን ስንተረጉመው ነው እንደዚህ አይነት ነገሮች የሚመጡት። አብ ፈቃዱ ባይሆን መንፈስ ቅዱስ ባይፈቅድ ፈቃዳቸው የማይለያይ ስለሆነ እንጂ አብና መንፈስ ቅዱስ ባይፈቅዱ ወልድ ሰው ይሆናል? አይሆንም። ምክንያቱም ፈቃዳቸው ስንት ነው? አንድ። የወልድ ፈቃድ ከአብ የተለየ ከመንፈስ ቅዱስ የተለየ አይደለም በምንም ጉዳይ፣ በምንም ጉዳይ። ስለዚህ ምን እንደማለት ነው? አብ ባይፈቅድልህ ኖሮ እንደማለት፣ በዚህ ልክ እንድትረዱት ነው። መንፈስ ቅዱስ ባይፈቅድልህ ኖሮ ወልድ መጥቶ በተለየ አካሉ ስጋ ለብሶ አንተን አያድንህም። ስለዚህ የአብ ሱታፌ የመንፈስ ቅዱስ ሱታፌ የመጀመሪያው በፈቃድ ነው። በምንድን ነው? በፈቃድ። ሁለተኛ ደግሞ የአካል ተሳትፎ። የምን ተሳትፎ? የአካል። መልአኩ ቅዱስ ገብርኤል የተናገረውን ብቻ ማስታወስ በቂ ነው።
የሉቃስ ወንጌል ምዕራፍ 1 ላይ ሁልጊዜ የምንገልጠው ቅዱስ ገብርኤል ለእመቤታችን ሲነግራት መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ማን ያድርብሻል? መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ የልዑል ኃይል ምን ይልሻል? ይጸልልሻል፣ ይጋርድሻል ይልና ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደውም ቅዱሱ የማን ልጅ ይባላል? የእግዚአብሔር ልጅ ይባላል። ሶስቱን አካላት ጠርቷል ብለናል። በሌላ አባባል ይሄ አባ ሕርያቆስ በተናገረው አጠራር መንበር ኪሩባዊ ዘያንጸበርቅ ወዘያዐውዶ ነደ እሳት ብሎ ይናገራል። ኪሩቤል የሚሸከሙት ዙፋን በማህፀንሽ በወዴት በኩል ተቀመጠ ብሎ ይናገራል። ስለዚህ በእመቤታችን ማህፀን የተቀመጠው በሰማይ ያለው ዙፋን፣ ኪሩቤል የሚሸከሙት ዙፋን በእመቤታችን ማህፀን ተቀምጧል። ምን ማለትህ ነው ካላችሁኝ፣ አብም መጥቷል፣ ወልድም መጥቷል፣ መንፈስ ቅዱስም መጥቷል። ምን ሊሰሩ ከተባለ አብ ለማጽናት፣ አብ ምን ለማለት? ለማጽናት፣ ወልድ ስጋንና ነፍስን ለመዋሃድ፣ ስጋንና ነፍስን ምን ለማለት? ለመዋሃድ፣ መንፈስ ቅዱስ ደግሞ ለማዋሃድ፣ ምን ለማለት? በዚህ ቃል ብቻ እንድትይዙት ይህን ቃል አብራራላችኋለሁ። ማጽናት ማለትን ማለት ነው ለአብ ማጽናት ማለትን ማለት ነው ሲባል መጠበቅ ማለት እመቤታችን ሰው ሁና ሳለ 3 ክንድ ከስንዝር ቁመት ያላት ሆና ሳለ ነፍስና ስጋ ያላት ከጽድቅና ከቅድስናዋ በስተቀር ወይም ከኃጢአት በስተቀር ሰው ሁና ሳለ እንደ ማንኛውም ሰው እንደ ማንኛውም ሴት የሴት አካል ያላት ሁና ሳለ ረጅም ሳትሆን ወፍራምም ሳትሆን 3 ክንድ ቁመት ያላት እድሜ የሚቆጠርላት ጊዜ የሚቆጠርላት ታሪክ የሚነገርላት በዚህ ጊዜ ተወለደች፣ በዚህ ጊዜ ሞተች፣ በዚህ ጊዜ ተነሳች፣ በዚህ ጊዜ አረገች ተብላ የሚተረክላት ሴት ናት። ግን ቅድስት ናት፣ ንጽሕት ናት፣ ድንግል ናት። እግዚአብሔርን መሸከም የቻለች ከፍጡራን በላይ የሆነች ክብርት ሴት ናት። እንዲህ ያለች ሴት ሆና ሳለ የሶስቱን አካላት የአብን የወልድን የመንፈስ ቅዱስን አካል መሸከም እንድትችል አብ ያጸናታል። ማን ያጸናታል? አብ ያጸናታል። ወልድ ደግሞ በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ይነሳል፣ ይዋሃዳል። መንፈስ ቅዱስ ደግሞ ያነጻን፣ ይከፍላል፣ ያዋሃዳል። እነዚህን ሶስቱ ነገሮች ልንገራችሁ፣ ምክንያቱም እያወራን ያለው ሱታፊያቸው ነው፣ ተግባራቸው ምንድን ነው? በነገራችን ላይ አሁንም በፍጥረት ሲገለጥ ይሄ ልብ የሚባለው ቃል የሚባለው እስትንፋስ የሚባለው እነዚህ ሶስቱም ሂደቶች አብን ወልድን መንፈስ ቅዱስን የሚገልጡ ናቸው። ለምሳሌ ልብ የሚለው ወይም ማሰብ የሚለው አብን የሚወክል ነው። ቃል የሚለው ወልድን የሚወክል ነው። ገቢር የሚለው የመጨረሻው ደግሞ መንፈስ ቅዱስን ጭምር የሚወክል ነው። አሁን በሐዲስ ኪዳን ያለው ጽንሰ ሐሳብ የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ አንድ ነው ብለናል። አብ ላኪ ነው፣ ወልድ ተላኪ ነው። መንፈስ ቅዱስም እንዲሁ በዚህ ግስ ሲነገር ተላኪ ነው። ለምሳሌ ወልድ መጥቶ በእመቤታችን በቅድስት ድንግል ማርያም ማህፀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ 9 ወር ከ5 ቀን ቆይቶ ተወለደ። ከተወለደ በኋላ በዚህ ምድር መስራት የሚገባውን የማዳን የቤዛነት ስራ ፈጸመ። ጌታችን መስራት የሚገባውን ሰርቶ ካረገ በኋላ በዚህ ዘመን የሚሰራው መንፈስ ቅዱስ ነው። እየሰማችሁ ነው አይደለም? የሚፈጽመው መንፈስ ቅዱስ ነው። አሁን አብ አይመለከተው ማለት አይደለም። ወልድ አይመለከተው ማለት አይደለም። በ33 ዓመት ከ3 ወሩ መገረፍ መንከራተት የሚለው የእግዚአብሔር ወልድ ነው፣ በአካሉ በተለየ አካሉ። አሁን ደግሞ ባለንበት ዘመን በነገራችን ላይ ብዙ ቦታ ገልጠዋለሁ። ይህን ሐሳብ የተረዳ ሰው ስለ እግዚአብሔር ወልድ ኢየሱስ ክርስቶስ አማላጅነት አያወራም። አማላጅ ነው አይልም። ሎቱ ስብሐት አምላክ ነው ፈራጅ ነው ብሎ መቀበል የሚችል ይሄን ጽንሰ ሐሳብ የተረዳ ሰው ነው። በጣም ብዙዎች አሁን ኢየሱስ ክርስቶስ ወደ አብ ይማልድልናል ብለው ሎቱ ስብሐት የሚናገሩት የመንፈስ ቅዱስን ስራ ስላልተረዱት ነው። የማንን ስራ? ለምንድን ነው እልክላችኋለሁ የሚለው ጌታ? እኔ እሄዳለሁ፣ አጽናኙ ይመጣል። አጽናኙ ከመጣ በኋላ ወያዜክረክሙ ኩሎ ይላል እኮ፣ ሁሉን ያሳስባችኋል ይላል። እያንዳንዱን ስራ አሁን ክህነት የሚሰጠው ውሃ የሚባረከው ቤተክርስቲያን የሚባረከው ህንጻው ከተሰራ በኋላ ተባርኮ ድንጋይ የነበረው የከበረ ነገር ሆኖ የምትሳለመው ልክ ከተባረከ በኋላ መንፈስ ቅዱስ ያድርበታል። መንፈስ ቅዱስ በጸጋ ያድርበታል። ሰው የነበረው የምታውቀው ሰውዬ የነበረው ሰው ሜሮን ተቀብቶ ጳጳስ ሲሆን፣ ሜሮን ተቀብቶ ቄስ ሲሆን ካህን ይሆናል። ካንተ የበለጠ ማዕረግ ያለው ይሆናል። ይህን የሚያደርገው መንፈስ ቅዱስ ነው። የምታየው ውሃ ተራ የሚመስል ውሃ አሐዱ አብ ቅዱስ ተብሎ ከተባረከ በኋላ ስርዓተ ቅዳሴው ደርሶ ከተባረከ በኋላ ተለውጦ ከጌታ ጎን የፈሰሰውን ቅዱስ ውሃ ይሆናል። ይህን የሚያደርገው መንፈስ ቅዱስ ነው።
በቅዳሴ ጊዜ ብዙ የምንጠቅሳቸው ነገሮች አሉ። ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር የሚሆነው መንፈስ ቅዱስ መጥቶ ሲያድርበት በጸጋ ሲለውጠው ብቻ ነው። ጸጋ መንፈስ ቅዱስ ተብሎ የሚጠራው እሱ ነው። ለምሳሌ ቅዳሴ ላይ ሀበነ ንህበር የሚል ታስታውሳላችሁ። ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ አንድ እንድንሆን በአንተ የባህሪ ሕይወትህ የሆነው መንፈስ ቅዱስ በአንተ ህልው ሆኖ በሚኖረው በመንፈስ ቅዱስ ጸጋ አንድ እንድንሆን ይላል። ስንት እንድንሆን? አንድ እንድንሆን መንፈስ ቅዱስን ስጠን ላክልን ተብሎ ይለመናል። ለምንድን ነው መንፈስ ቅዱስን ላክልን የሚባለው? ህብረታችን አንድ እንዲሆን፣ እኔና እናንተ አንድ እንዲሆን፣ ተዋህዶ እንዲፈጸም። ተዋህዶ የሚባለው እርስ በርስ የሚሆን ተዋህዶ አለ። ለምሳሌ የሚያስቀድሱት ሰዎች ከካህናቱ ጋር አንድ የሚሆኑበት ሂደት አለ። አንድ ድርገት የሚባል ታስታውሳላችሁ? ድርገት ለምሳሌ ድርገት ወረዱ ይባላል አይደል? ድርገት ማለት አንድነት ማለት ቀጥታ ትርጉም ድርገት ወረዱ ይባላል። ከዛ ሲመለስ ዲያቆኑ ናአኩቶ እያለ ሲመለሱ ደግሞ እርገት ተብሎ ይጠራል። እርገት ማለት መውጣት ማለት ነው፣ መመለስ ማለት ነው። ድርገት አንድነት የሚባለው ለምን መሰላችሁ? ካህናቱ ቀዳሾቹ ህብስት ስጋውንና ደሙን ይዘው ሲወጡ የሚቆርቡት ሰዎች ይመጣሉ። በዛ ሰዓት ምን እየተፈጸመ ነው? አንድነት እየተፈጸመ ነው። ምንነት እየተፈጸመ በስጋው ደግሞ። ለምሳሌ ባልና ሚስት ደግሞ አንድ የሚሆኑበት ተዋህዶ የሚፈጸመው በስጋው ደግሞ ብቻ ነው። ከዛ ውጭ 100 ጊዜ ብትጋባ አንድነት የለውም ከስጋው ደግሞ ውጭ። ሚስቴ ናት ባለቤቴ ናት እያልክ ብትጎርር በስጋው ደግሞ ካላገባሃት ሁለታችሁ አንድ አይደላችሁም። እናንተ በጉልበት ነው አንድ ነን ብላችሁ የምትናገሩት እንጂ ስጋው ደግሞ ካልሆነ በስተቀር ሁለት ሰዎችን አንድ ሊያደርግ የሚችል፣ ሁለትና በህብረታችን ደግሞ ሲሆን ሶስት አራት ልንሆን እንችላለን። አንድ ሊያደርግ የሚችለው መንፈስ ቅዱስ ብቻ ነው። ማን ብቻ ነው? ይሄን የሚሰራው ዘመነ ሐዲስ ኪዳን ላይ ያለው የሚሰራው ይሄን ነው። ለምንድን ነው ለሐዋርያት መንፈስ ቅዱስ የወረደላቸው? ለምንድን ነው ከጌታ ዕርገት በኋላ ከ10 ቀን በኋላ መንፈስ ቅዱስ ወደዚህ ምድር እንዲመጣ የሆነው? ታሪክ እዚህ ላይ ያበቃል። ታሪክ እዚህ ላይ ያበቃል ማለት ምን ማለት ነው ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ መስራት የሚገባውን ማድረግ የሚገባውን የቤዛነት ስራውን ካጠናቀቀ በኋላ መንፈስ ቅዱስ የሐዋርያት ሥራ ምዕራፍ 2 ላይ ወደዚህ ምድር ይመጣል። ለሐዋርያት ቋንቋን ይገልጣል፣ ጸጋን ይሰጣል፣ ኃይልን ይሰጣል። ከዛ በኋላ ቤተ ክርስቲያን እየረባች እየተባዛች ትቀጥላለች። ይህን የሚያደርገው መንፈስ ቅዱስ ነው። ይህን የሚያደርገው ማን ነው? መንፈስ ቅዱስ ነው። ለምንድን ነው ክርስቶስ የሚማልደው? ለምንድን ነው የሚለምነው? ለምንድን ነው አሁን ወደ አብ እባክህ ማራቸው ብሎ የሚጸልየው ለምንድን ነው? 33 ዓመት ከ3 ወር መስራት የሚገባውን ሰርቶ አጠናቋል። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንግዲህ ወደ አብ እንድለምን የምል አይመስላችሁ፣ እንድለምን የምሄድ አይምሰላችሁ ብሎ ተናግሯል። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ። ስለዚህ ለምንድን ነው የሚለምነው? የመንፈስ ቅዱስ መምጣት ለምን አስፈለገ ታዲያ? እንደሱ ከሆነ በዚህ የመንፈስ ቅዱስ ሱታፌ አሁን ባለው በዘመነ ሐዲስ እንዲህ የሚገለጥ ነው። በብሉይ ኪዳን ደግሞ ማንጻት የሚባለው ማንጻት ማለት ነው የእመቤታችን የቅድስት ድንግል ማርያም የምትገኝበትን ዘር መንፈስ ቅዱስ ይጠብቀዋል። ይህንን ቅዱስ ጎርጎርዮስ የሚባል ሊቅ ምን ብሎ ይናገራል? አቀባ ጰራቅሊጦስም ከርሰ እማ ይላል። እመቤታችንን ከእናቷ ማህፀን ጀምሮ ጠበቃት ይላል። ከእናቷ ማህፀን ጀምሮ ምን አላት? ጠበቃት ይልና አቀባ ጰራቅሊጦስም ከርሰ እማ ወኢረኩሰት በምንትኒ እምዘፈጠራ ይላል። ከፈጠራት ጀምሮ ይላል። ምን ካላት ጀምሮ? ከፈጠራት ጀምሮ በምንም በምን አልረከሰችም ይላል። ከፈጠራት ጀምሮ ማለት መቼ ይመስላችኋል? እመቤታችን የተፈጠረችው መቼ ነው? ማን ሲፈጠር? ጥሩ፣ አዳም ሲፈጠር። ሁላችን የተፈጠርነው ማን ሲፈጠር ነው? አዳም። አሁን ከፈጠራት ጀምሮ ማለት ከአዳም ጀምሮ በምንም በምን አልረከሰችም ማለት መርገሙ እንዳያርፍባት ንጽሕት አድርጎ መንፈስ ቅዱስ ጠብቋታል። ማን ጠብቋታል? መንፈስ ቅዱስ ጠብቋታል። የመጀመሪያው ሱታፌ ተብሎ የሚጠራው ይሄ ነው። በመዳናችን ያለው ይሄ ክርስቶስ የሚነሳውን ዘር መርገም እንዳያርፍበት ጥንተ አብሶ እንዳያርፍበት አድርጎ መጠበቅ ማለት ነው። ይሄ የመንፈስ ቅዱስ ስራ ነው። ከአዳም ባህሪ በሴት ባህሪ፣ ከሴት ባህሪ በሄኖስ ባህሪ ሲወርድ ሲዋረድ ከኖህ በኖህ፣ ከኖህ ደግሞ በሴም፣ ከሴም በአብርሃም ሲወርድ ሲዋረድ፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በ12ቱ ነገደ እስራኤል፣ ከዛ ከ12ቱ ነገደ እስራኤል ደግሞ ይሄ ዘር ልክ ከዚህ በፊት እንደገለጥኩት cross እያደረገ፣ ልክ ባዮሎጂ ስትማሩ ረጅም አተርና አጭር አተር cross እያደረጉ እንደተጠቀማችሁት 25% 75%፣ 50%፣ 100% dominant እየተባለ recessive እየጠፋ መጨረሻ ላይ dominant ኡ 100% ተብሎ እንደሚገለጠው እመቤታችን ጋር ሲደርስ 100% ንጹህ ዘር ይገኛል። ሐናና ኢያቄም ይህ ዘር የሚገኝባቸው ናቸው። ይሄ ጊዜ ሲደርስ ነው እመቤታችን ቅድስት ድንግል ማርያም ከሐናና ከኢያቄም የተወለደችው። ይሄ ጊዜ ሲደርስ ነው። ልክ X እና Y cross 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 እያደረጉ ሲመጡ ከወንድ የሚመጣ ክሮሞዞም አለ፣ ከሴት የሚመጣ ክሮሞዞም አለ። እነዚህ cross እያደረጉ እመቤታችን ጋር ሲመጣ X X ክሮሞዞሙ ሁለቱም ንጹህ ሆኖ መርገም የሌለበት፣ ጥንተ አብሶ የሌለበት፣ ያልተረገመ ዘር ንጹህ 100% ሆኖ ይገኛል። ይህች ናት እመቤታችን የምትባለው። ከእመቤታችን ደግሞ ጌታ ይወለዳል። ለምንድን ነው እሷ ንጹህ መሆን የሚያስፈልጋት ቢባል ክርስቶስ የሚነሳው ስጋና ነፍስ ምንም መርገም የሌለበት፣ ነውር የሌለበት፣ እንከን የሌለበት መሆን አለበት። እንዲህ አይነት ጥያቄ ደግሞ መጠየቅ ትችላላችሁ። ምን ችግር አለው? ምን ችግር አለው? አንጽቶ አይዋሃደውም እንዴ? በጣም ብዙዎች እንደዛ ነው የሚሉት። በነገራችን ላይ ችግሩን ልነግራችሁ ነው። እንዴ አንጽቶ እመቤታችን ጋር ያለውን ስጋና ነፍስ ሲነሳ ራሱ ንጹህ አድርጎ ቀድሶ መዋሃድ አይችልም እንዴ ካላችሁኝ፣ ይህንንማ ካደረገ እግዚአብሔር፣ ይሄን ማድረግ ከፈለገማ እግዚአብሔር መጀመሪያውኑ አዳምን ከመርገም ለምን ንጹህ አያደርገውም? ለምን አይቀድሰውም? ለምን 5500 ዘመን ያሰቃየዋል? ለምን እሱስ መጥቶ ይሰቃያል? ለምን ይሞታል? ለምን በመስቀል ስጋ መቁረስ ደም ማፍሰስ ለምን አስፈለገ? በዚህ ጥያቄ ነው የምትመልሱት። ይሄን ደም ያለ ደም አይነጻም። ያን መርገምም ክርስቶስ ፈታሂ በጽድቅ ስለሆነ እግዚአብሔር ክርስቶስ መጥቶ በስጋ ካልሞተ በስተቀር ከንጹህ መሆን የሚችል ስጋና ደም የለም። እና የእመቤታችን እንዴት ሆነ ቢባል ከመጀመሪያው መርገም እንዳያርፍባት አድርጎ የጠበቃት ዘር አለች። እንዴት አድርጎ ቢባል ልክ እናቶቻችን ዘር በቅርጫት እንደሚያስቀምጡት፣ በጎተራ እንደሚያስቀምጡት በረሃብ ጊዜ በችግር ጊዜ ትንሽዬ ጥሬ የምትሆን ያስቀምጣሉ። አይበሏትም። ያችን ቀን ሲወጣ ያ ይዘራል። ምናልባት ያ አንድ አቁማዳ፣ ሁለት አቁማዳ፣ ሶስት አቁማዳ ሆኖ ከዛ በኋላ የሚበሉት ይሆናል። ስለዚህ ቀኑን የፈለገ ክፉ ቢሆንም ትንሽዬ ጥሬ ግን ያስቀምጣሉ፣ ዘር ያስቀምጣሉ። እግዚአብሔር ዘር አስቀምጧል። መጽሐፍ ቅዱሳዊ ማስረጃ ደግሞ እንፈልጋለን ካላችሁ ደግሞ ነቢዩ ኢሳይያስ ተናግሯል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አሸናፊ እግዚአብሔር ምንን ባያስቀርልን ኖሮ፣ ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆን ነበር ማለት በጠፋን ነበር ማለት ነው። በነገራችን ላይ መጥፋት ነበር አማራጫችን። ዘር ባይቀርልን ኖሮ፣ ክርስቶስ የሚነሳው ዘር ባይኖር ኖሮ የሰዶምና የገሞራ ሰዎች ጠፍተዋል። ሌሎቹ የሎጥ ቤተሰቦች ወጥተዋል። ሌላው ግን እንዳለ ድምጥማጡ ጠፍቷል። ምድሩ ወዳልነበረ ተቀይሯል። ስለዚህ ምን ማለት ነው? ልክ እንደዛ ይሆን ነበር ታሪካችን። ያ እንዳይሆን እግዚአብሔር ምን አስቀርቷል? ዘር አስቀርቷል። ያቺ ዘር እመቤታችን ቅድስት ድንግል ማርያም፣ ፍሬው ክርስቶስ ከዘር ይወጣል። ለምን ይመስላችኋል? የሉቃስ ወንጌል ምዕራፍ 1 ላይ ኤልሳቤጥ ስትናገር አንቺ ከሴቶች ተለይተሽ ምን ያልሽ ነሽ ትላትና የማህፀንሽ ፍሬ ምን ያለ ነው? ፍሬ የሚገኘው ዘር ካለ ነው ወይስ ከሌለ ነው? ዘር ካለ ብቻ ነው ፍሬ የሚገኘው። ክርስቶስን ፍሬ ብለህ ለመጥራት ዘር መኖር አለበት። እና ያቺ ዘር ደግሞ ማናት? እመቤታችን። ከእመቤታችን ንጽሕት ከሆነችው ዘር፣ የእግዚአብሔር ቃልን ከተሸከመችው ዘር ከእመቤታችን ክርስቶስ ይገኛል። ይህንን መንፈስ ቅዱስ ነው የሰራው። ማን ነው የሰራው? አሁን ደግሞ ወደ ማህፀነ ማርያም ልምጣላችሁና ይህን ልጠቅልል። በእመቤታችን በቅድስት ድንግል ማርያም ማህፀን አብ አጽንቷን፣ አብ ለማጽናት መጥቷን፣ ወልድ ደግሞ በተለየ አካሉ ስጋንና ነፍስን ለመዋሃድ መጥቷል። መንፈስ ቅዱስስ ምን ይሰራል ቢባል የሚከፍለውና የሚያዋህደው መንፈስ ቅዱስ ነው። ምን የሚለው አልኳችሁ? ድገሙት። የሚከፍለው ማለትን ማለት ነው ቢባል ከስጋ ስጋ ከነፍስ ደግሞ ምን ማለት ነው ይሄ ቢባል ክሮሞዞሙን የሚከፍለው። ይሄ እኮ ዝም ብሎ እንዳይመስላችሁ ዘርአ ብእሲ የሚባል ነገር የለም። የወንድ ዘር የሚባል ለምሳሌ ባልና ሚስት አንድ ካልሆኑ፣ እንግዲህ እንዲህ አይነት ነገሮችን ስጠቀም ጸያፍ የሚመስል ነገር ልጠቅስ እችላለሁ። አስቀድሜ ይቅርታ ጠይቃችኋለሁ። የኛ driving force ሁልጊዜ ገልጠዋለሁ። ሰው እንዲጸነስ ሁለት ሰዎች ወንድና ሴት አንድ መሆን አለባቸው ግዴታ። ሌላ ነገር እኮ አይደለም። ሁለት ሰዎች አንድ እኮ የሚሆኑት ዘር እንዲከፈል ነው። ትርጉሙ ይሄ ነው። ወንድ ከሴት ጋር መሆን ያለበት፣ ሴት ከወንድ ጋር መሆን ያለባት። ከሴት የሚከፈል ዘር አለ፣ ከወንድ የሚከፈል ዘር አለ። ሁለቱ አንድ ሆነው ትውልድ እንዲተካ ነው።
ብዙ ተባዙ ምድርንም፣ ይሄ አይፈጸምም። ከዚህ ውጭ ሊፈጸም አይችልም። ይሄኛው ግን ክርስቶስ ከእመቤታችን ሲጸነስ የወንድ ዘር የለም። ስለዚህ ክሮሞዞሙ ከየት ነው የሚመጣው? ማን ነው የሚከፍለው? ሌሎቹ ስሜቶች ከዚህ የሚመጡ ናቸው። በነገራችን ላይ እንዳልኳችሁ ጸያፍ ነገር ወንድ ሴትን የሚፈልገው ለምንድን ነው? በጣም ብዙ ነገሮች እኮ ወደ ዝሙት ሀሳብ ስለተቀየሩ እንጂ ሰዎች ብዙ ተባዙ ምድርንም ሙሏት የሚለውን ሕግ የሚፈጽሙበት tendency እንደ ሶፍትዌር ሆኖ አይምሯችን ውስጥ ተጭኗል። ይሄን ነው ተሸክመህ የምትዞረው። ይሄ ነው ሴት እንድትፈልግ የሚያደርግ፣ ይሄ ነው ወንድ እንድትፈልግ የሚያደርግሽ። ተቃራኒ ጾታን እንደ ማግኔት እንዲፈላለጉ የሚያደርጋቸው እሱ ነው። ያን ሕግ ግን በትክክለኛው መስመር ማዋል አለብን ነው ጥያቄው፣ ዝሙት እንዳይሆን እንጂ እኮ አለ እኮ ሕግ እኮ አለ፣ ሆርሞን አለ፣ ተፈጥሮ አለ፣ አካል አለ። እነዚህ ነገሮች ዘር እንዲተካ ትውልድ እንዲመጣ የሚያደርጉ ናቸው። ይሄ ግን እመቤታችን ጋር ሲመጣ ክርስቶስ ያለ ወንድ ዘር ስለሚጸነስ driving force ኡ ከመንፈስ ቅዱስ ውጪ ሌላ የለም። ምክንያቱም እመቤታችን ወንድ አታውቅም። በጣም የሚገርመው፣ በጣም እንዳትፈሩት ይህንን ቃል፣ ወንድ ሳላውቅ እንዴት ይሆንልኛል? እኔ እመቤታችንን ብዙ ጊዜ እነግራችኋለሁ፣ እውቀቷን እገረምበታለሁ። ዝም ብላ ሴት አይደለችም፣ ፍጥረትን የተረዳች ሴት ናት። ይህ ስነ ህይወት የሚባለውን የተረዳች ሴት። ምድር ያለ ወንድ ዘር ልታበቅል አትችልም። ያለ ዘር ልታበቅል አትችልም። ሴት ያለ ወንድ ዘር ልትወልድ አትችልም። እኔ ደግሞ ሴት ነኝ። በነገራችን ላይ ይሄ ንግግሯ ደግሞ ወንድ ሳላውቅ የሚለው ንግግሯ እሷ ሴት እንደሆነች ያረጋገጠችበት ነው። ማን እንደሆነች፣ ምን እንደሆነች፣ ሴት እንደሆነች። በጣም አንዳንድ ሰዎች ምን ይላሉ መሰላችሁ? ይሄ ካልዕ ፍጥረት ብለው የሚጠሯት ሊቃውንት ነበሩ በጥንት ጊዜ። ሌላ ፍጥረት ናት ብሎ፣ ሰው አይደለችም፣ ከሰማይ የመጣች ናት የሚሉ ሰምታችሁ አታውቁም? ኃይል አርያማዊት ናት ብለው የሚገልጧት ደግሞ ሰዎች ነበሩ እስከ ቅርብ ጊዜ። እመቤታችን ግን ጥንቅቅ አድርጋ ወንድ ሳላውቅ ብላ መግለጧ ሴት እንደሆነች ያሳያል። ሁለተኛ ደግሞ ወንድ ሳላውቅ ማለቷ ወንድ የማወቅ ፍላጎት እንደሌላት ያሳያል። ሶስተኛ ደግሞ ወንድ ሳላውቅ ማለቷ ዮሴፍ አብሯት እያለ የታጨላት ለመጠበቅ እንጂ ለባልነት እንዳልሆነ የምታረጋግጥበት ቃል ነው። የሚገርም ነው። እንዲህ እኮ ማለት ነበረባት እኮ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ሲላት እመቤታችን ዮሴፍ የታጨላት ለባልነት ቢሆን ኖሮ እመቤታችን ምን ትል ነበር? አሃ ዮሴፍ አለ፣ ስለዚህ ለዛ ነው ማለት ነው ትጸንሻለሽ የሚለኝ ማለት ነበረባት እኮ። አላለችም እንደዛ። ዮሴፍ ለምን እንደመጣ ታውቀዋለች። ለዮሴፍ ዮሴፍ ለምን እንዲጠብቃት እንደተሰጣት ለዚህ ብቻ እንጂ ከዛ ውጭ ሌላ ዓላማ እንደሌለ ማረጋገጫ ቃል ነው። እየፈለጣችሁ ተረዱት ቃሉ። ስለዚህ ምን ያስፈልጋል? ዘሩን የሚከፍል ያስፈልጋል። እሱም ደግሞ መንፈስ ቅዱስ ነው። ከስጋ ስጋን የሚከፍል፣ ከነፍስ ደግሞ ምን የሚከፍል? ነፍስን። ያ ማለት ምን ማለት ነው? ክርስቶስ ወንድ ነው። ከዚህ በፊት ብዙ ጊዜ እንደምገልጠው X እና Y chromosome ያስፈልገዋል። ስለዚህ X chromosome ን Y chromosome ን ከስጋዋ ነስቶ የሚያዘጋጀው የሚጋግረው መንፈስ ቅዱስ ነው። ይሄ ነው እናቶቻችን ኬክ ስትጋግሩ፣ ዳቦ ስትጋግሩ የምትጠቀሙት አለ አይደለም? የሚበቃውን ውሃ፣ የሚበቃውን ስኳር፣ የሚበቃውን እንቁላል፣ የሚበቃውን ዱቄት ከፍላችሁ ትጠቀማላችሁ። መጠኑን እንደምትጋግሩት ዳቦ መጠን ይህን ታደርጋላችሁ። ይሄ የመንፈስ ቅዱስ ጥበብ ነው። ከቃል ጋር የሚዋሃደውን ከእመቤታችን ስጋ መክፈል የሚባለው ይሄ ነው። ሁለተኛው ደግሞ የተከፈለውን ክሮሞዘም ከቃል ጋር ማዋሃድ። ከማን ጋር ማዋሃድ? ቃል ስጋ ኮነ የሚለው አረፍተ ነገር እንዲመጣ ክርስቶስ ተብሎ እንዲጠራ የሚያዋሃደው እግዚአብሔር መንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስ ሱታፌ ያያችሁት፣ አብ ለማጽናት፣ ወልድ በተለየ አካሉ ስጋን ነፍስን ለመዋሃድ፣ መንፈስ ቅዱስ ደግሞ ከጥንት ጀምሮ ማንጻትና በማኅፀነ ማርያም ደግሞ መክፈልና ምን ማለት፣ ይህ የመንፈስ ቅዱስ ሱታፌ ተብሎ ይገለጣል። ኬኩን የጋገረው እግዚአብሔር መንፈስ ቅዱስ ነው። መስዋዕቱን ያዘጋጀው፣ ይሄ ማለት ቃልን ከስጋ ጋር እንዲዋሃድ ያደረገው። በነገራችን ላይ ደግሞ እንደዚህ ሲባል አንድ በጣም ትልቅ ጥንቃቄ፣ ክርስቶስ አይችልም እንዴ? ራሱ አምላክ አይደለም እንዴ? ራሱ አምላክ ከሆነ ለምንድን ነው ቃልን ከስጋ ጋር ራሱ የማያዋህደው የሚል ጥያቄ ሊነሳ ይችላል። በነገራችን ላይ ይህን ዮሐንስ አፈወርቅ ምን ብሎ ይጠራዋል? ወአናሚሁኒ መንፈስ ቅዱስ፣ አባ ሕርያቆስም እንደተናገረው ወገባሪሁሰ ለውእቱ ስጋ መንፈስ ቅዱስ፣ ይህን ስጋ ያዘጋጀው መንፈስ ቅዱስ ነው ይላል። ያዘጋጀው ማን ነው? መንፈስ ቅዱስ ነው ይላል። ነገር ግን መንፈስ ቅዱስ ቢያዘጋጀውም የአብ ፈቃድ አለ የለም? የወልድ ፈቃድ አለ የለም? የራሱ ደግሞ የማን ፈቃድ አለ? የመንፈስ ቅዱስ ፈቃድ አለ። ይህን የሚገልጥ ነው። ፈቃዳቸው ስንት ነው ስላለን? አንድ ነው ስላለን። ስለዚህ የአብና የመንፈስ ቅዱስ ሱታፌ የመጀመሪያው የፈቃድ ሱታፌ ነው፣ ማለት በፈቃድ አንድ መሆን። ሁለተኛው ደግሞ አካላዊ ግብር ወይም ደግሞ አካላዊ ስራ ድርሻ ተብሎ በሚገለጥበት መገለጥ ደግሞ መልአኩ ቅዱስ ገብርኤል የተናገረውን ቃል ብቻ ማስታወስ ነው። አብ ለማጽናት፣ መንፈስ ቅዱስ ደግሞ ለመክፈልና ለማዋሃድ በማኅፀነ ማርያም መገለጡን ነው። ከዛ በኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስራውን ሰርቶ ካረገ በኋላ እስከ ዓለም ፍጻሜ ድረስ ስራውን የሚሰራው በተለየ አካሉ እግዚአብሔር መንፈስ ቅዱስ ነው። ይህን እንዳትረሱ አደራችሁን። በቃ በዚህ ሰዓት የሚሰራው እግዚአብሔር መንፈስ ቅዱስ ነው። አብ አይመለከተውም ማለት ግን አይደለም። ወልድ አይመለከተውም ማለት ግን አይደለም። በፈቃድ ስንት ናቸው? አንድ ናቸው። በአብም በወልድም በራሱም በመንፈስ ቅዱስ ፈቃድ ቤተ ክርስቲያኗን አሁን ከልሏት ያለው በተለየ አካሉ እግዚአብሔር መንፈስ ቅዱስ ነው። ክህነትም አገልግሎትም ምስጢራት ሁሉ የሚፈጸሙት በእግዚአብሔር መንፈስ ቅዱስ ጸጋ ነው። ይህንን በደንብ አስምራችሁ መያዝ ይኖርባችኋል። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ከሶስተኛው ቀጥሎ ሳምንት እንመለከታለን። ስላስተማረን የአምላካችን ስሙ የተመሰገነ ይሁን። በድጋሚ በእውነት ብርዱን፣ ቅዝቃዜውን፣ ዝናቡንም ተቋቁማችሁ ረጅም ሰዓት ሰጥታችሁ ስለተማራችሁ እግዚአብሔር ለሁላችሁም ጸጋውን በረከቱን ያድላችሁ። ሕፃናቱን ያሳድግልን፣ ሽማግሎቹንም ይጠብቅልን፣ ወጣቶቹንም በመልካም ስኬት እንዲጠብቅልን የእርሱ ቅዱስ ፈቃድ።